ማን ይህንን ጥፋት ወይ ይህንን ነገር እንድታደርግ ወይ እንደዚህ አይነት እቅድ እንድታቀድ ትእዛዝ የሰጠህ ማን ነው? ያሰማራህ ማን ነው? አገልጋዮች በቤተ ክርስቲያን ውስጥ አሉ። ይጸልዩላችሁ። ነፃ አውጪው ኢየሱስ ነፃ ያወጣችኋል። ምንም አይነት bondage ቢኖር፣ እስራት ቢኖር ትፈታላችሁ። ልምምዶቻችሁን ሳትደብቁ ተናገሩ። ሳትደብቁ ለሰው ማልናገረው ሚስጥሬ ነው ብላችሁ ያላችሁ ማለት ነው። ይህንን ለሰው አልናገርም፣ ለአገልጋዮችም አልተናገርኩም፣ ልናገርም አልችልም ብላችሁ ሚስጥር ብላችሁ የያዛችሁ ሰዎች ግን ልጠይቀው የሚገባል አጭርና ግልጽ የሆነ ጥያቄ ይጠይቀዋል። አለቃ ማን ነው? ሌጌዮን ጭፍራ ስለነበረው ማለት ነው። በጭፍራ ውስጥ አለቃ መንፈስ ነው ብዙዎች ስለነበሩ ይላል። ሌጌዮን ነኝ አለ። ለእናንተ አጭር ጸሎት ለመጸለይ በአብ ፊት ተንበርክኬያለሁ። የምትችሉ በሙሉ በእግዚአብሔር ፊት ሁኑና ቅድም 77 ቁጥር የጻፋችሁ እህቶች ጌታ ኢየሱስ እንዲረዳችሁ፣ አቅም ጉልበት እንዲሰጣችሁ፣ ከዚህ ክፉ ልምምድ እስራት እንዲፈታችሁ በዚህ ሰዓት ላይ ለአንድ ደቂቃ ተንበርክኬያለሁ። የሆነ በጌታ ፊት ነኝ ያለሁት። ፈቃዳችሁ ከሆነ አልጋችሁ ላይ ተኝታችሁ ከሆነ ተነሱና ተንበርከኩና በጌታ ፊት፣ ሶፋ ላይ ከሆናችሁ ተነሱና ተንበርከኩና በጌታ ፊት እንደዚህ 77 ቁጥር የጻፋችሁ እህቶችና ወንድሞች ይህንን ጸሎት በጌታ ፊት ጸልዩ። በኋላ እንደሚያደርገው የሚበላ የሚጠጣ ነገር ይሰጣል። ይሄን የሚደረገው ቆስሎ ከሆነ ይታከማል። በምድራዊው ነው ያልኩት፣ ልብ በሉ። ሰይጣንን እኛ አናክምም። Okay። እና ይይዘውና ግን ይታያዝና ያ ወታደሩ ይጠየቃል። እሺ እንዴት ነህ? ሰላም ነው? ደህና ነኝ። የት ነው ሀገርህ? ኬንያ። ማን ያሰማራህ? ከኬንያ ያለ ሽፍታም ሊሆን ይችላል ወይ መንግስትም ሊሆን ይችላል። ምን ነበር ዓላማ? ምን ልታደርግ ነው ወደዚህ ምድር የገባኸው? እንትን ነበር። ከአንተ ጋር ያሉ ሌሎች አሉ አሉ። ማን ይህንን ጥፋት ወይ ይህንን ነገር እንድታደርግ ወይ እንደዚህ አይነት እቅድ እንድታቀድ ትእዛዝ የሰጠህ ማን ነው? ያሰማራህ ማን ነው ተብሎ ይጠይቃል። ያ ወታደር ብስኩት ብቻ ሰጥተውት ሚሪንዳ ሰጥተውት ብቻ አይደለም የተዉት። አልጋም እንዲተኛ ሻወርም እንዲወስድ ምናምን ነገር ይደረጋል። በቃ እዛ ግን ይጠይቃል። መርማሪዎች ቀስ ብለው ይጠይቁታል። ማን ነው አለቃችሁ? ማን ነው? እንትና ይባላሉ፣ ጀነራል እንትና ይባላሉ። እሳቸው ተጠሪነታቸው ለማን ነው? ከእሳቸው በላይ ያለውስ? ሌፍተናል ጀነራል እንትና ይባላሉ። ያ ሌፍተናል ጀነራሉ ስለማን ነው የሚጠራው? ለእንትና ብርጋዴር ጀነራል ምናምን ነገር ብቻ እንደዚህ አይነት የስልጣን hierarchy አለ። ልክ እንደዚሁ ነው በመናፍስቱም በክፉ የመናፍስት ኃይላት ላይ አመድ ላይ ያገኘዋት ብሎ ያለው ያ ምናምንቴው ጭፍሮች አሉት ከእሱ ጋር አብረው የተሰማሩ እነሱን ያሰማሩ አሉ። ኤፌሶን ላይ ቅዱስ ጳውሎስ ነግሮናል። እና ጭፍራውን ይዘህ አለቃህ ማን ነው ብለህ መጠየቅ ምንድን ነው? እናንተ እንትን ሌጌዮን ነኝ እኮ ብሎ አለው ጌታን። ጌታን እኮ ነው ያለው። አንዳንድ ጴንጤ አማረ ሊብሎ ምንድን ነው ጴንጥን ሰይጣንን ዝም ብላችሁ አቁማችሁ እንትን አይ ምላ አንዳንዱም ደግሞ ዝም ብሎ ቡና ቢያፈሉ ይሻላል። የአንዳንዶቹ ማጠያየቅ ራሱ በጣም የሚያበሳጭ ስለሆነ እሺ ማለት ነው። አግብተሃል አላገባህም ማለት እንዴት አይነት እሱሱን ከሆነ እሺ ጠይቁ። እሱሱን ከሆነ ልክ ነው። በዛ የእናትህ ስም ማን ናት? የአባትህ ስም ማን ነው ብለው የመጠየቅ ያህል ወሬ የሚያወሩ አገልጋዮች አሉ። እነሱን ከሆነ በእውነት እኔም እናገራለሁ። የት ነው ያደግከው? እንደሱ አይነት አጠያየቅ ወንድሞች እናቶቼ እንዴት ያደክማል አይደል? አዎ፣ የእግዚአብሔርንም ሕዝብ መንፈስ ያበሳጫል። ግን ልጠይቀው የሚገባል አጭርና ግልጽ የሆነ ጥያቄ ይጠይቀዋል። አለቃ ማን ነው? ሌጌዮን ጭፍራ ስለነበረው ማለት ነው። በጭፍራ ውስጥ አለቃ መንፈስ ነው ብዙዎች ስለነበሩ ይላል። ሌጌዮን ነኝ አለ። ይህንን ጌታ አልጠይቀውም። ሌጌዮን ነኝ አለው ይላል።
ማርቆስ ወንጌል መጽሐፍ ምዕራፍ 5 ቁጥር 9 ላይ ጌታ ኢየሱስ ሲናገር ጌታችን ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ማለት ነው ይላል። በጭፍራ ውስጥ ተቋርጠሃል። ተቋረጥኩ እንደ ወገኖች፣ ከተቋረጥኩ tap tap ነው።
አልተቋረጥክም። ኧረ በደንብ ነው የሚሰማው። Guys, tap tap, copy link, share አድርጎ subscribe አድርጎ የ YouTube ቻናሉ ላይ የምንለቀው ነገር ስላለ ከዛ በተረፈ ግን አልተቋረጥክም። አንተ ቀጥል።
Thank you። ሌጊዮን ነኝ አለው ይላል። ጭፍራ ማለት ነው። ጭፍራ ማለት እንግዲህ በጣም ብዙ ሺህ፣ I think ከ2000 ነው ከምናምን ነገር ያላነሰ፣ I think በመከላከያ በምንድን ነው በጦር ሰራዊት ውስጥ የሚጠሩበት ሮማውያን መሰሉኝ ይህንን የሚጠቀሙበት የነበረው ሌጊዮን ብሎ የሚለውን ብቻ ጭፍራ ማለት ነው። ጭፍራ ማለት ቁጥሩ የበዛ ሰራዊት ማለት ነው። አየህ፣ እዛ ሰውዬ ላይ በጌርጌሴኖን በመቃብር ስፍራ ማንም እስከማያልፍ ድረስ የታሰረበትን እስራት ሰንሰለት ሁሉ እየበጣጠሰ ሰዎችን ይጎዳ የነበረ፣ ራሱንም በድንጋይ ይደበድብ የነበረ ሰውዬ እላው ላይ ያለው መንፈስ እንደዚህ አተላ ላይ የተቀመጠ አንድ የጭፍራ አለቃ ምናምን ነገር ተብሎ፣ ማን sorry፣ አንድ ተራ ተብሎ የሚባል አይነት አይደለም። ብዙ ኃይላት ናቸው ላዩ ላይ ያሉት። ይህንን ያላቸው ሰይጣን በእግዚአብሔር ቤት ውስጥ ቁጭ ብሎ መጽሐፍ ቅዱስ ስለ ሰይጣን መጽሐፍ ቅዱስ የነገረንን፣ ስለ ሰይጣን መጽሐፍ ቅዱስ የነገረንን የሚያቃልል ትውልድ church ውስጥ ተነስቷል። እደግመዋለሁ ይህችን ቃል። እግዚአብሔር ስለ ሰይጣን የነገረንን፣ አሰራሩን፣ ኃይሉን የነገረንን እሱኑ የሚያቃልል ትውልድ church ውስጥ ተነስቷል። ጌታ የተናገረው ነገር የሚያቃልል ማለት ነው። አንዳንዶቹም እኔ ጉዳይ አይደለም እባክህ፣ እኔ ተዘፍዝፎ ይቀመጥ ሰይጣን ምን ያመጣል ምናምን ነገር ብሎ ይላል። እውነት ተዘፍዝፎ ይቀመጥ በሉት ነው ያለው መጽሐፍ ቅዱስ ወይስ ዲያብሎስን ተቃወሙት ነው ብሎ ያለው? የሚውጣውን ፈልጎ እኮ እንደሚያገሳ አንበሳ ይዞራል። እንዴ ከነተኬ ጋር ብቻ ነው መዝሙሩን ወይ ከነ መስፍኔ ጋር ብቻ ነው የምንዘምረው? የሚውጣውን ፈልጎ ይዞራል እና እናንተ ምን በሉ ይላል፣ ተግታችሁ ተቃውሙት፣ በህይወት ይመጣል። በኑሮ በኩል ግድ የለሽም አንቺ። አሁን እንትና እኮ ፓስተር እንትና እኮ ተኝቷል፣ ከእንትና ከሚባል ከሚስቱ ውጭ እኮ ሄዶ ተኝቷል፣ አመንዝሯል። እና ምንም ችግር የለውም። ይኸው ፓስተሮቹም ሁሉ እየፈቱ ያገባሉ፣ ነቢያቱም ልክ እንደዚሁ ብሶባቸዋል። እንትና ያስቆጥራል ቀስ ብሎ። እንትና የሚባሉም ሽማግሌ ትዝ ይልሻል ባለፈው ላይ እና አንቺም እኮ እንደዚሁ ብታደርጊ የሚል ማለት ነው። ሀሳብ ነው የሚያመጣው ሀሳብ። እና ልክ ነው እኮ እኔ የምልህ ብሎ በቅድስና ኑሮ የምትኖረው እህታችንን ልክ ምንድነው በዚህ በዓለማዊ ዓለም እንደሚባለው ጀንጅኖ ጀንጅኖ እንደሚባለው በቃ ስንቱ በሰይጣን እየተጀነጀነ ነው ቤት ውስጥ ቁጭ ብሎ አይምሮ ላይ ማለት ነው። በቃ አድርገውና አድርገው ችግር የለው፣ ምንም ክፋት የለውም። እና የጌታ ደግሞ የምሕረቱ ባለጠግነት ርቀቱን ምናምን ነገር ያሳያል። አሁን ጌታ ባለጠጋ ነው ምናምን ነገር ግን ለምንድን ነው ይህንን ሀሳብ ወደ እኛ የመጣው? ሀሳቡን ያመጣው ማን ነው ብለን ስንል እነዛ የጨለማው ዓለም ገዢዎች፣ የክፋት መንፈሳውያን ሰራዊት ከእንደነሱ አይነት ፍላጻ ነው by the way፣ ልብ በሉ። ሀሳብ ማለት ፍላጻ ነው። ሀሳብ፣ ክፉ ሀሳብ፣ የተለያዩ ሀሳቦች ወደ አእምሯችን ሲመጡ ሰይጣን ጨረር ለቋል እንደማለት ነው። ቀስት ወርውሯል ማለት ነው። ለዚህ ነው የዲያብሎስን ሽንገላ ትቃወሙት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ ያለው ማለት ነው። ወይ ደግሞ ቁጥር 13 ላይ ስለዚህም በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ ለሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። 16 በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች። እቺ ናት። ያው ለዚህ ጋ ነው ሐሳብ ማለት ይሄ ነው። የክፉ ፍላጻ ማለት ሰይጣን፣ ይቅርታ፣ ሰይጣን የሚወረውረው ፍላጻ ቀስት ማለት ነው። ፍላጻ የሚወረውረው ፍላጻ ምንድን ነው? ሐሳብ ነው። አመንዝር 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 ይላል።
በሰላም በተቀመጥክበት atmosphere ኡን በሙሉ ምንዝርና ያደርግባል። በሰላም በተቀመጥሽበት ከዚህ በፊት ሆኖ ማያቅ አስበሽው የማታውቂውን ድንገት ማለት ነው። ድንገት ሰው የስጋው ማንነቱ እንዲገነፍል ያደርገዋል። እንዲህ አይነቱ ስሜት ሲሰማው ሰውየው አላስተዋለም፣ እንዳታስተውለ ያደርገዋል። ድንገት ከሴት ጋር ለመተኛት ወይ ከወንድ ጋር ለመተኛት ባላቀድክበት ባላቀድሽበት፣ ሲጀምር ክርስቲያን ሆነን ከሴት ጋር ከሚስት ጋር ካልሆነ አልተፈቀደልም። ከባልሽ ጋር ካልሆነ አልተፈቀደም። Okay፣ ከባልሽና ከሚስት ጋር ግን ከሆነ ተፈቅዶልሃል። በፈለግከው ሰዓት ብታስብ ኃጢአት አይደለም። ከሚስት ጋር ተነጋግረህ ከባልሽ ጋር ተነጋግረሽ ለጸሎት ካልተፈቀደ በስተቀር ተስማምታችሁ ካልሆነ በስተቀር ተፈቅዷል። ግን ይሄኛው አመጣጥ በጣም አደገኛውን አመጣጥ ነው። ይመጣል፣ ሀሳብ ያመጣል እና ያ ሀሳብ የማን ሀሳብ መሆኑን ብዙ ትውልድ ይስተዋል። ጳውሎስ ግን አልሳተውም፣ ሀሳቡን አንስተውም እንዳለ ማለት ነው። ሀሳቡ ምን ይባላል? ቁጥር 16 ላይ ኤፌሶን 6:16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። የሚንበለበሉትን የክፉን ፍላጻዎች፣ ፍላጻ ማለት መውጊያ ማለት ነው። መውጊያ ማለት ነው። እና ሰይጣን አምጥቶ በመጀመሪያ ዕቃ እያጠብሽ እንዲህ አይነት ነገር ሊሰማሽ ይችላል፣ ሊሰማህ ይችላል። ሆኖም አያውቅ ኧረ በጌታ በኢየሱስ ክርስቶስም ብሎ እንዳይል meditate ያደርገዋል፣ እንዲያሰላስለው ያደርገዋል፣ ከውስጡ ጋር እንዲመካከር ያደርገዋል። በእጇ ዕቃ እያጠበች ነው፣ ማጠቢያ አካባቢ ዕቃ እያጠበች ነው። ሀሳቧ ላይ ግን ሰይጣን ፍላጻ ረጭቷል። እንድታወጣው እንድታወርደው እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል ሰይጣን። አድርጊው አድርጊው፣ ሀሳባቸው እርስ በርስ ሲካሰስ ብሎ እንዳለ ማለት ነው። አድርጊው፣ ምንም ችግር የለው ማለት ምን ጌታ መሐሪ አይደል? ይቅር ባይ ነው። አድርጊው። እንደዚህ አይነት ሀሳብ ወደ ሰው ይመጣል። Okay፣ ይህን ሀሳብ የጠላት ፍላጻ መሆኑን በጣም ብዙ ጊዜ አናስተውለውም። እኔም ያላስተዋልኩበት ጊዜ ነበር። አሁን ግን ጌታ መንፈስ ቅዱስ ካነቃን ሀሳቦች ሲመጡ ሰይጣን ፍላጻ ከቶባቸዋል ማለት ነው። ወይ ደግሞ ፍላጻ እየወረወረ ነው ማለት ነው። መውጊያው ቀስትን እየወረወረ ነው ማለት ነው። እናንተ ውስጥ መጥቶ ወዲያውኑ አይገባም። ሀሳብ ነው የሚሰጠው። ሀሳብ ነው የሚሰጠው። ወደ ሔዋን ሲመጣ thank you መንፈስ ቅዱስ እንዳልከኝ እናገራለሁ። ወደ ሔዋን ሲመጣ ሀሳብ ነው ያቀረበላት። ሀሳብ ቅዱስ ጳውሎስ እንደነገረን እባብ በተንኮሉ ሔዋንን እንዳሳታት ሀሳቧ ተበላሽቶ ሀሳቧን የሚያበላሽ ሀሳብ ነው የሰጣት ሰይጣን ማለት ነው። ሀሳቧን የሚያበላሽ ሀሳብ ነው የሚያመጣው። የተበላሸ ሀሳብ አምጥቶ የዛን ሰው ሕሊናና አእምሮ የተበላሸ ያደርገዋል። ሀሳብ ማለት ነው። የሚንበለበሉ ፍላጻዎች ነው ያላቸው ቅዱስ ጳውሎስ። እነዚህን የሚንበለበሉ የክፉ ፍላጻዎች ነው ብሎ የሚላቸው ቅዱስ ጳውሎስ ኤፌሶን መልእክት መጽሐፍ ምዕራፍ 6 ቁጥር 16 ላይ። እና ምንም በሌለበት፣ ምንም እቅድሽም ዓላማህም እቅድህም ዓላማህም በሌለበት፣ ዓላማህም ባላደረክበት ድንገት በቃ atmosphere ኡን ያበላሸዋል። እርኩሰት በርኩሰት አድርጎ እና እዛው ጋር ዕቃ አጥባ ሳትጨርስ ሊያሳምናት ይችላል እህታችንን። በቃ አሁን text አድርጎልሻል እኮ፣ ደውሎልሻል። እና በቃ እቃውን አጥቤ እሄዳለሁ እሄዳለሁ። በቃ ሂጂ፣ አዎ ሂጂ፣ ምንም እንትን የለም። በቃ ግን ብሄድ ግን ድንገት እንደዚህ ሊያደርገኝ ይችላል። Okay እስኪ የሚሆነውን ነገር እናያለን ብሎ በሚል በራሳችን አንደበት ራሳችንን ሰይጣን ሊያስወራን እሱ ሀሳቡን ቆሻሻውን አምጥቶ እኛ ላይ ደፍቶ የእግዚአብሔር ሕዝብ ንቃ፣ የእግዚአብሔር ሕዝብ ንቃ። ይህ አሁን ለፍጥረታዊ ሰው የምነግረው ተረት ነው ይመስለው፣ ለእኛ ግን ለእግዚአብሔር ልጆች እናውቃለን። ሀሳብ ያመጣል ሰይጣን። እሺ እንትናን ቆይ እንትናን ሄደን እንትና ቤተሰብ እንደዚህ ተረጋግቶ እየኖረ ነው። ሄጄ ቆይ የሆነ ነገር የሰማሁት ሚስጥር አለ፣ ሄጄ ለባሏ እነግርላታለሁ። Okay ወይ ደግሞ ለሚስትየው ነግረውና በቃ ተወቀው፣ ለማንኛውም ተወቀው ምናምን ነገር ብሎ ልታውቀው የማይገባውን ነገር ሁሉ ማለት በሚስጥር ይዛ ልጸልይላት የሚገባውን ነገር በሰዎች መካከል ሰላም እንዲሆን ስለማይፈልግ፣ ትዳር እንዲፈርስ ስለሚፈልግ አንዳንድ ትዳሮች ተራ በሆኑ ወሬዎች ነው የተፈቱት የተበተኑት። እኛው ይዘን ብንጸልይ፣ እኛው ራሱ እንደ ሚስጥር አድርገን ይዘን ብንጸልይ ያ ትዳር ምናልባት save ሊሆን የሚችል፣ በጸሎትም ሊያልፍ የሚችለውን ጊዜ የማይገባን information በማይገባ ሰዓት በመስጠት መልካም ያደረግን መስሎን ለቤተሰብ መፍረስ ሁሉ ጭምር ይሆናል። የእግዚአብሔር ልጆች ግን ሲሆኑ ይይዙና በጌታ ፊት ይጸልያሉ ማለት ነው። እና ጠላት ዲያብሎስ ወንድሞችና እህቶቼ ወደኛ በብዙ መንገድ መልኩን እየቀያየረ ይመጣል። በእንደዚህ አይነት እግዚአብሔር መንፈስ ቅዱስ በቃሉና በመንፈሱ የሚመራን ከሆነ በፍጹም ተሸናፊዎች አንሆንም። በፍጹም ይመጣል፣ ያንኳኳል። እንዳልኩ ቅድም እዚህ መጥቶ በስድብ መልኩን ቀይሮ በሌላ በኩል ይመጣላል። እዚህ ላይ ተሳድቦ የሚመልስለት ሲያጣ ይሄድና በሌላ በውስጥ text ያደርግላል። እዛ ካልሆነ መንገድ ላይ ያገኛል። የሱ በየስፍራው agent ኦች ስላሉት በእነሱ በኩል ያገኛል። ለምን አየኸኝ ብሎ ለንደን ከተማ ላይ walk ስታደርግ ለምን አየኸኝ ብሎ የሆነ ሰውዬ ተነስቶ ከመንገድ ላይ ይያዝልኝ ቤቱ ሊል ይችላል። Okay፣ በዛን ሰዓት ላይ የማን ሀሳብ እንደሆነ አትስተውም ወይ አንስተውም ማለት ነው። ቀኑን ጭምር የሚረግሙ፣ እግዚአብሔር የፈጠረውን ፍጥረት የሚረግሙ ሰዎች አሉ፣ የሚዞሩ ማለት ነው። እዚህ እኔ ባለሁበት ከተማ ውስጥ አንዲት ሴት አለች። እኔ ባለሁበት እዚህ street ኡ መንገዱ ትልቅ መንገድ ነው። እስከ city ያችን city ውስጥ ነው ያለሁት እኔ central ላይ ስላለው ዣንጥላ ትይዛለች። በቀንም በማታ በበጋ በክረምትም በበጋም በክረምትም በቀንም በማታም ድንገት አንዳንዴ ማታ ብዬ የምለው እነዚህ rubbish bin ልናወጣ ወይ ልናስገባ ስንሄድ፣ ልናወጣ ስንሄድ በተለይ ወደ ምሽቱ አካባቢ ማለት ነው። ያኔም walk ስታደርግ እናገኛታለን። እየነዳን የሆነ ቦታም ላይ ድንገት ከሄድን፣ ወደ ልጆቻችን ትምህርት ቤት አካባቢ ከነዳን ወይ አንዳንዴ ደግሞ takeaway ልናመጣ እንደዚህ በርገር ምናምን ነገር ለመግዛት ስንወጣ አሁንም ትሄዳለች ሴትየዋ። ስትሄድም ታገኛት። መኪና አትጠቀምም፣ ባስ አትጠቀምም፣ ትሄዳለች። ኮፍያ hat ነገር አድርጋ ማለት ነው። በቀንም ትዞራለች። ቁጭ ብላ የምትበላበት ጊዜ ይኑራት አይኑራት አላውቅም። እኔ እዚህ ሀገር ከገባሁ almost ወደ 13 ዓመት ምናምን ነገር አለፈኝ። ሴትዮዋ በዚሁ መስመር ላይ ትሄዳለች አልኩ። ምንም እረፍት የላትም። ሰው ቀን ይሂድ ለ walk ለጤንነት ዶክተሮች ያዘዙት አለ። እሺ እንደው ግፋ ቢል 30 ደቂቃ ወይ 1 ሰዓት ወይ 2 ሰዓት ማለት ነው። ቀኑን ሙሉ ትሄዳለች፣ ምሽቱንም ትሄዳለች። እና ለማማ ያልኳት እቺ ሴትዮ በክፉ ይቅርታ የአጋንንት መንፈስ possess የተደረገች ነች። ደግሞ ታወራለች። ትቆምና መንገድ ላይ ታወራለች። ከሰው ጋር አይደለም የምታወራው፣ የሚያዋራት አለ ማለት ነው። አንዴም እንደዚህ ባለቤቴ መሰለችኝ፣ ማማ አንቺ ነሽ አይደል ሽማግሌ በራችን ላይ ጠዋት በጠዋት ሽማግሌ ናት። በጠዋት በዛ ሰዓት ሰው ቤት አይመጣም። በጠዋት ስትመጣ የሆነ ሽማግሌ በር እያንኳኳ ነው። Upstairs ሆነሽ ነው ያየሽው? አዎ፣ okay፣ አዎ። Upstairs ሆና ላይ ሆና እያየችው የእኛ በር ያንኳኳል። በዛ ሰዓት በየትኛውም አገር ሕግ በዛ ሰዓት ሰው ቤት አይኬድም። ይምጡ ነው ከፈለጉ። ከዚያ ቤትም እግዚአብሔር ያሳየ በጣም ብዙዎች አሉ የሚመጡ ይመጣሉ፣ ይሄዳሉ። ለምን? ብርቱ ቅጥር አለን። ብርቱ ቅጥር አለን። የደሙ ጉልበት አለ። የእግዚአብሔር ልጅ ደም፣ የኢየሱስ ክርስቶስ ደም እና መጣ። በዛ ሰዓት ሰው ቤት አይኬድም።
አይኬድም። እና እንደዚህ ላይ ሰይጣን የሚልካቸው agent ኦች አሉ። እንድትፈሩ አይደለም፣ እንድትቃወሙ ማለት ነው። የክፋትን መንፈሳዊያን ሰራዊት የአጋንንትን ኃይላት እንድትቃወሙ፣ ስልጣናችሁ እንድትጠቀሙ፣ የእግዚአብሔር ወንዶችና ሴቶች ልጆች የተሰጠንን ስልጣናችንን እንድንጠቀም፣ በሰላም ወጥተን የምንገባው ወንድሞችና እህቶቼ የጌታ ጥበቃ በኛ ላይ ስላለ ነው። ተኝተን የነቃነው ክንዱ ስለደገፈን ነው። በተኛንበት በዛው ሊያስቀረን የሚችል ጥርሱን ያገጠጠ ዓይኑን ያፈጠጠ ስንት የክፋት መንፈሳውያን ሰራዊት በአየር ላይ ስልጣን አላቸው ተብሎ የተባሉትን እሱን ጌታ ገልጦ አይኖቻችንን ከፍቶ ቢያሳየን brother፣ ፀሐይና ጨረቃውን ከዋክብቱን በሌሊት እንደምናየው ብቻ አይደለም፣ ከከዋክብቱ ምናልባት ቁጥር ያልተናነሰ ቁጥር ያላቸው የክፋት መንፈሳውያን ሰራዊት አሉ በአየር ላይ የሚተራመስ። እኛ አውሮፕላን ነው የምናየው። እኛ በራሪ ነፍሳት አሞራ ምናምን ነገር በቀን ሲበር ነው የምናየው። ይሄ ቀና ስንል የምናየው አየሩ በቃ ደመና ተንጠልጥሎበት ይሄኛው ደመና ነጭ ነው ደስ ይላል፣ ይሄኛው ደግሞ ሊዘንብ የደረሰ ነው ምናምን ነገር፣ ይሄኛው ደግሞ አውሮፕላን ነው። የማን አውሮፕላን ነው? ባንዲራ ይታይሻል በርቀት የአሜሪካ ነው፣ ነው የኢትዮጵያ ነው ምናምን ነገር ብለን የምንለው ብቻ የተለያዩ ሀገራት አውሮፕላኖች በዚህ አየር ላይ ይርመሰመሳሉ፣ ይወጣሉ። ግማሹ ያርፋል፣ ግማሹ ይበራል፣ ግማሹ ልምምድ ነው። አሞራዎች ይነሳሉ። ትንሿ ከወፍ ጀምሮ እስከ ጆቢራ የተባለው ንስሩ ምኑም ተንቀሳቃሹ shuttle ኡም በሙሉ ይበራሉ፣ ይሄዳሉ። ፀሐይና ጨረቃም አሉ። በቀን ፀሐይ ይታያል፣ ጨረቃም አንዳንዴ በቀን ይታያል። በሌሊት ደግሞ ስንወጣ ፀሐይና ጨረቃ ከዋክብትን በሰማይ ላይ ያደረገ ይላል ዘፍጥረት መጽሐፍት ላይ ይታያሉ። እነዚህስ ምናምንቴዎቹ እነዚህ ቅድም ጳውሎስ ያላቸውስ መንፈሳዊ ዓይን ካልተከፈተ በስተቀር ማንም የሚያያቸው የለም። እኔ ልክ ዘንግቸው ኤፌሶን 6ን ዘንግቸው ጦር ሲወረወርብኝ እሳት ፍም ሲወረወርብኝ እንዳየው ይሄ ከማን ነው ምናምን ነገር ብዬ እንዳልኩኝና በኋላ እግዚአብሔር መንፈስ ቅዱስ በቃሉ ብርሃን ከእንቅልፍ እንደሚነቃ ሰው ሲያነቃኝ ስጸልይ ያ ጦር ውርወራ ያ ፍም ውርወራ ምናምን ነገር የሚባል ነገር እስከማይኖር ድረስ ጌታዬ እግዚአብሔር መንፈስ ቅዱስ በሰጠኝ በጸሎት ጉልበት ስንጸልይ ከዙሪያ የተበተነ ማለት ነው። እና ከዙሪያችን ከተበተነ በኋላ መልኩን ቀይሮ በሌላ system ይመጣል። በሌላ system ሰይጣን ማለት አንዱ ለዓላማው ተስፋ የማይቆርጥ ፍጡር ማለት ነው። ተስፋ አይቆርጥም። ለዓላማው ተስፋ አይቆርጥም። ሂድ ብለህ በኢየሱስም አባራው፣ መልኩን ቀይሮ በሌላ መንገድ ይመጣልሃል። መልኩን ቀይሮ በዝሙት በኩል የመጣውን አሸንፈው ሂድ እኔ የክርስቶስ ባሪያ ብለኸው መልኩን ቀይሮ በሌላ መንገድ በሌላ ማለት ቴክኖሎጂ በሚመስል መንገድ ይመጣል። ከዛኛው ደግሞ ብስጠጥል ታማኝነትን በማሳጣት ወይ ደግሞ በሰውና በሰው መካከል ጠብ ዘሪ አድርጎ ያስነሳል ማለት ነው። ብቻ የራሱ ሀሳብ ለመፈጸም ተስፋ የማይቆርጥ ሆኖ ደጋግሞ ይመጣል ማለት ነው። ግን የእግዚአብሔር ልጆች ከነቃን እናሸንፈዋለን። ደግሞ እግዚአብሔር መንፈስ ቅዱስ አንቅቶናል። አሁንም በጣም ነው መንቃት ያለብን ወንድሞችና እህቶች፣ በጣም ነው መንቃት ያለብን። በቤታችሁ ስትቀመጡ የጌታ ያልሆነን ድምፅ፣ ከጌታ አይደለም ድምፁ፣ ልብ በሉ፣ ከጌታ እንዳልሆነ እናንተ ታውቁታላችሁ። የምታዩት ህልም ከጌታ እንዳልሆነ ከሌላ ከክፉ የመናፍስት ኃይላት እንደሆነ የምታውቁ ሌሊት በተኛችሁበት አልጋችሁ ላይ እየታገላችሁ አፍኖ ሊገልሽ ነፍሴ ከስጋዬ ልትወጣ ስትል እንደምንም ብዬ ስታገለው አድሬ እንዴት እንደሆነ በማላቅበት ግን ተርፌ አየው እያላችሁ ሌሊታችሁን ሁሉ እንደዚህ የምትሰቃዩ እርኩሰትን ለማሰራት የተለያየ ነገር ለማድረግ መጥፎ የሆነን ነገር ለማድረግ የምታዩም የምታልሙም የምትሰሙም ለማንም አልናገርም ብላችሁ secret አድርጋችሁት ያዡ። ይህንን ለማንም እንዳትናገሪ ብሎ ያ የመጣው ድምፅ ሁሉ ጭምር አሳምኖሽ አሳምኖህ በልባችሁ ላይ ይዛችሁ ለማንም ያልተናገራችሁ ሰዎች አላችሁ። እዚህ ውስጥ 77 ቁጥር ጻፉልኝ። ሌሎች comment ኣችሁን ዝጉት።
ሌሎች comment ኣችሁን አቁሙት። ሌላ comment አቁሙት። Yes፣ አዎ ምናምን ነገር ብሎ የሚል ተውና 77 ቁጥር ጻፉልኝ አላችሁ። ጌታ ኢየሱስ ነፃ ሊያወጣችሁ ይወዳል።
እኔ ራሱ አለው ኤርሚ፣ አንዳንድ ጊዜ ጆሮዬ ላይ የሆነ ነገር ይመጣና ከዛ መንቀሳቀስ አልችልም or መጠራትም አልችልም ምናምን፣ ራሱ ሰዓት ካልሄደ በስተቀር ምንም ነገር ሊያደርግ አይችልም ሰውነቴ።
Thank you. በቃ። በቃ ይሄን እንግዲህ ሮብዬ ለአንተም ነው ጌታ እያወራ ያለ ማለት ነው። እኔ አሁን እንደ ዘመኖቹ ለእኔ ነግረኝ ነበር ምናምን ነገር ብያለህም ልክ ነው፣ ደግሞም አልነገርከኝም። Okay መቅዲ፣ okay ሮቢ አንድ፣ መቅዲ ሁለት፣ ሰላም ሶስት። ጻፉ። የእግዚአብሔር ወንዶችና ልጆች፣ ሴቶች ልጆች፣ ጌታ መንፈስ ቅዱስ ነው ነፃ የሚያወጣችሁ። እንዳላችሁ ምንም ጥርጥር የለኝ። ዝም ብሎ ዝም ብሎ እንደማያስጮኸኝ አውቃለሁ፣ እንደማያናግረኝ። እሺ ሆሲ፣ ሰሊና፣ ናቲ አንዴ ጻፋችሁ ይበቃል። አንዴ ጻፋችሁ ይበቃል። ይሄው አሁን ይሄ ሁሉ ህዝብ አለ ማለት ነው። እህቴ እኔም ብለሽ አታልቅሽ። 7 ቁጥር ጻፊ ነው ያልኩሽ። እሺ እኔም ብለሽ አታልቅሽ። የለቅሶ emoji አታድርጊ አታርጊ። እንዲህ አይነት ልምምድ ህይወታችሁ ላይ ያለ፣ ለፓስተሮቻችሁ ያልነገራችሁት፣ በህልም የምታዩት ከጌታ እንዳይደለ እያወቃችሁ ሚስጥር ብላችሁ የያዛችሁት፣ በአልጋዎቻችሁ ላይ በህይወታችሁ ላይ አንዳንድ የረከሱ ልምምዶችን ሁሉ ጭምር ያለማመዳችሁ እንደናንተ አይነት እህቶችና ወንድሞች ነው ያልኩት። 77 ቁጥርም ጽፉ። ጌታ ይባረክ። ይሄ ሁሉ ህዝብ አለ። ጻፉ ጻፉ፣ እህቶችና ወንድሞች 77 ቁጥር ጻፉ። ፓስተር አላዛር ሲጸልይ የሚጠቀማት ቃል አለች፣ በጣም ደስ የምትለኝ፣ ነግሬዋለሁኝ። በአህጉራት ርቀት ላይ ጫማህን የምትዘረጋ፣ በአንድ ቅጽበት ምድርን ልትጎበኝበት ብቃትህ ላይ ያለህ ብሎ ጌታን እንደዚህ ከፍ አድርጎት ይጸልያል እና እውነት ነው። በአህጉራት ርቀት ላይ ጫማውን የሚዘረጋ በአንድ ቅጽበት፣ አሁን ባለንበት በዚህ ቅጽበት ምድርን ሁሉ ሊጎበኝ በሚችልበት ከፍታ ላይ የተቀመጠ፣ ደግሞም በመንፈሱ በእኛ ውስጥ ያደረ ጌታ ኢየሱስ ክርስቶስ ነፃ ያወጣችኋል። በጣም ብዙዎች ናቸው ያላችሁት። በጣም ብዙ ቁጥር አላስቀምጥኩም አላችሁ ነው ያለኝ። አላችሁ 77 ቁጥር ጽፋችኋል። ከ10 እስከ 20 የሚቆጠር ሰው አለ። Guys፣ የእግዚአብሔር ወንዶችና ሴቶች ልጆች የሆናችሁ ማለት ነው። ቤተ ክርስቲያን አገልጋዮች ተቀምጠዋል። ከመጸለያችን በፊት ይሄን እነግራችኋለሁ። አገልጋዮችን ይቅርታ፣ እግዚአብሔር በቤቱ ቀብቶ አስነስቷል። ፓስተሮች፣ የሙሉ ጊዜ አገልጋዮች፣ ወንጌላውያን፣ ነቢያት አሉ። እንደዚሁም እግዚአብሔር በልጆች ውስጥ መንፈሱን ሰጥቷቸው የተቀመጡ የግድ ፓስተር፣ ነቢይ፣ ሐዋርያ ተብለው ባይጠሩ እግዚአብሔር ሴቶች ልጆቹን ቀብቶ ያስነሳቸዋል። እንደዚሁም ወንዶቹን ልጆቹን ማለት ነው። ጌታ በቤተ ክርስቲያን የተቀመጡት እናንተን ሊያገለግሉ እናንተን ልናገለግል ነው። አገልጋይ ሲያደርገኝ እኔ ማንንም ጎፈሬ ላበጥር አይደለም። ውጣና አገልግል ብሎ ሲለኝ፣ አንተ ባሪያዬ ነህ ብሎ ሲለኝ ስሰማ ጌታን ራሱን ተማምኖ እንጂ የኔን እውቀት ተማምኖ እንዳይደለ ይታወቃል። የራሱን ኃይል ተማምኖ ነው። የእግዚአብሔር ልጅ ኢየሱስ የጠራችሁ እናንተንም በቤተ ክርስቲያን በአካሉ በኩል ያለውን መንፈሳዊ ስጦታ በዛ ስጦታ እንድትገለገሉ ነው እና በእግዚአብሔር መንግስት ውስጥ ቤተሰብ ተመስርቷል። እዚህ ያለን ሮብዬ ወደዚህ የእግዚአብሔር መንግስት ቤተሰብ ውስጥ ገብቷል። አሁን የእውነት ወንድምነት ብዬ ስለው ወንድሜ ስለሆነ ነው። እህትነት ተብለን ስንባባል በክርስቶስ እህትና ወንድም ተብለን ስለተጠራ ነው፣ ስላደረገን ጌታ ማለት ነው። Okay፣ እህት ለወንድም ወይ ደግሞ እህት ለእህት ወንድም ለወንድም ሚስጥሩን አይናገርም? ይናገራል። የ family ንግግር የለም እንዴ? ይናገራል። አንዳንዶች ወንድሞችና እህቶች፣ አንዳንዶቻችሁ ልንገራችሁ፣ እዚህ ጋር ስለጸለይኩላችሁ ብቻ ሳይሆን ክትትል ያስፈልጋችኋልና እዚህ ጋር ስለጸለይኩላችሁ ብቻ አይደለም፣ ክትትል ያስፈልጋችኋልና እንዲህ አይነት ልምምድ ያላችሁ ሰዎች ወደ ቤተ ክርስቲያን ሂዱና ከአገልጋዮች ጋር ተገናኙ። እንዲመክሯችሁ፣ እንዲጸልዩላችሁ፣ በእውቀትም እንዲያስተምሯችሁ፣ እምነታችሁ እንደገና እንዲጠነክር የእግዚአብሔርን ቃል እንዲመግቧችሁ ጉባኤ ሂዱ፣ ተካፈሉ፣ ህብረት አድርጉ። ፓስተሮቻችሁና አገልጋዮቻችሁን ሁሉ ጭምር አገኙና ንገሯቸው። Okay፣ እኔ እዚህ ጋር በርቀት ብቻ ስለጸለይኩልህ የማይሆን አለ። Okay፣ ጌታ መንፈስ ቅዱስ እንደ ፍቃዱ ምክር ያደርግላችኋል። አጭር ጸሎት ነው የምጸልየው። ግን ልብ በሉ፣ እዚህ የጻፋችሁ 77 ቁጥር የጻፋችሁ church ያላችሁ ሰዎች church ም እየሄዳችሁ እንዲህ አይነት ነገር እንዲህ አይነት ልምምድ በህይወታችሁ ላይ እየተለማመዳችሁ ይህንን ገበናዬን ምን ብዬ እናገራለሁ? ምን ገበና አለ እህትዬ? ሂጂና ለጉባኤ ሁሉ አትናገሪም። ሂጂና ለፓስተሩ ንገሪ። በቃ ሂዱና ንገሩ። ለታመኑት አገልጋዮች ንገሯቸው። ቤተክርስቲያን ውስጥ ለሚያገለግሉ ለእውነተኛ ወንጌላውያን ንገሯቸው። የእግዚአብሔርን ሐሳብ ለሚያገለግሉ እግዚአብሔር ለጠራቸው ለታመኑ አገልጋዮች ንገሯቸው። እንዲህ አይነት ነገር በሌሊት እየተገለጠ ያስቸግረኛል። መቅዲ በውስጥ አገኘ። Church ከሌልሽ ነው ዱባይ ነው ያለው ነው ያልሽው አለ። ማዳም ቤት ካልሄድሽ አለ church ዱባይ። Okay፣ እንዲህ አይነት ልምምድ አለ በህይወቴ ላይ። ነፃ መውጣት እፈልጋለሁ። እስከ ዛሬ ድረስ ለመናገር ፈርቼ ነው፣ አፍሬ ነው። ፓስተር የእውነቱን ልንገርህ፣ ቀን ቀን እንደዚሁ ላለው፣ ሌሊቱ ግን ፀሐይ ባይጠልቅ ይሻለኛል። ምክንያቱም በምተኛ ሰዓት ላይ እየመጣ አልጋዬ ላይ የሚቆም የሚያፍነኝ የሚተናነቀኝ ነፍሴን ሊያወጣት የሚታገላት አለ። ብላችሁ የምትሉ ሰዎች በተኛችሁበት በህልምም ይሁን እንደዚሁም አንዳንዶቻችሁ እቤታችሁ ውስጥ እንኳን ተቀምጣችሁ ዕቃችሁን በማንኮሻኮሽ የተለያየ ነገር በማድረግ ምልክት በመስጠት ከእናንተ ጋር እንደዚህ አይነትን ነገር ልምምድን እያለማመዳችሁ ያለ specially እንደዚህ አይነት ሰዎች አላችሁ። Okay፣ እሱ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ዕቃ በማንኮሻኮሽ አይመጣም። እሱ የእግዚአብሔር መንፈስ አይደለም። እናንተ አይነት ሰዎች ልብ በሉ። ጸሎት ያስፈልጋችኋል፣ ህብረት ያስፈልጋችኋል፣ ምክር ያስፈልጋችኋል፣ የእግዚአብሔር ቃል ትምህርት ያስፈልጋችኋል። አንዲት እህት I don't know ስሟን መጥራት ይኖርብኛል አይጠበቅብኝም። በሳውዲ አረቢያ ሰሜናዊ ክፍል ላይ ባለ ከተማ ውስጥ የምትኖር እህት አለች፣ ነግራኛለች። ከዚህ በፊት በውስጥ ስጸልይላት ማዳም ቤት ነው የምትሰራው። ልብስ ለብሶ ይመጣል ክፍሏ ውስጥ። በጌታ የሆነች እህት ናት። ልብስ የለበሰ ሰው፣ ቀሚስ የለበሰ ሰው ይመጣል እና በጌታ በኢየሱስ ስም እያለች ስትቃወመው ይሄዳል። ሲሄድ ልብሱ ሰው ያለ ይመስል እንደ እንጨት ቆሞ እዛው ሳሎኑ ላይ ልብሱ ብቻ ይቀራል። Okay፣ እንደውም አረርማ ነበረ ስሟ ካለች እሷ ብትገባ ለትምህርታችሁ ይሆናል። ጸልየናል። ጌታ ኢየሱስ እንደረዳት ነግራኛለች። Okay፣ ኒሻን አለሽ እህትየው አለሽ? ኒሻን ካለሽ ከታች ጻፊ፣ እያየሁሽ ነው comment ላይ ድንገት ካለሽ።
ካለሽ አንዳንድ ቁጥር ጻፊ።
እንዳለሽ እናረጋግጥና ኒሻን እያለሽ ነይ እህትየው ነይ መስክሪ።
አለች።
ለኢየሱስ ለጌታ ነው። አዎ።
ላይ ቆይ ሰው ላወርድላት።
ቆይ ቆይ ቆይ፣ ካለች አንዳንዴ ላትኖር ትችላለች። እሺ ኒሻን አለሽ?
ካለሽ request ላኪ፣ አስገባሻለሁ።
አሁን በመልካም ማንቀላፋት ወደ ጌታ ሄደዋል። ኖርዌይ ውስጥ የሚኖሩ አንድ እናት ነበሩ። ማማ ሁሉ ታስታውሳለች። እና please ለእኛ እናት ደውልላቸው ትለኛለች ሚስቴ። እሳቸውም እንደዚህ ነበር ያደርጋቸው የነበረው። ጸለይን። የሰራዊት ጌታ እግዚአብሔር ለዘላለም ከህይወታቸው ላይ ያነሳው። በራቸውን እየመጣ እያንኳኳ በራቸው ይከፈታል፣ የማንም እጅ ሳይነካው። ኒሻን አለሽ የለሽም? Okay ስልኳ አለኝ እኔ እዚህ። Okay፣ ኒሻን የለችም። እሺ፣ አዎ፣ ሳውዲ አረቢያ ሰሜናዊ ክፍል ላይ ነው የምትኖረው። ያስታውሳሉ እነ ዳጊ እነ ሜርሲ ምናምን ነገር ሁሉ እዚሁ መታ guest ላይ ነው የነገረች እና በውስጥ ደውዪልኝ ብያት ጸለይን እና ከጸለይን በኋላ እንዴት ሆነ ብዬ ስላት ሄደ ጠፋ አለች። ከዛ በኋላ ግን መልኩን ቀይሮ አይመጣም ማለት አይደለም። ልብ በሉ። አንደኛ እሷ ማዳም ቤት ነው ያለችው፣ church የለም፣ በባዕድ ምድር ነው ያለችው። ወደ ጆርዳን ይጠጋል። ታስታውሷታላችሁ ኒሻን እህቶች ወንድሞች? እና እንደነኛ ሰዎች ክትትል ያስፈልጋቸዋል፣ በርቀትም ቢሆን ማለት ነው። 77 ቁጥር የጻፋችሁ ወንድሞችና እህቶች፣ በተለይ እንደዚህ አይነቱ ልምምድ ያላችሁ ሰዎች ተነሱና church ሂዱ፣ ህብረት አድርጉ፣ መጽሐፍ ቅዱስን አንብቡ፣ መጽሐፍ ቅዱስ ጥናት ውስጥ ተሳተፉ፣ ጉባኤ ሂዱ፣ ተካፈሉ፣ የእግዚአብሔርን ቃል ተማሩ፣ የእግዚአብሔርን ቃል በቅንነት ስሙ፣ አገልጋዮችን አግኙ፣ ያማክሯችሁ፣ ይጸልዩላችሁ፣ ይጸልዩላችሁ። ካልሆነ ህይወታችሁ አደጋ ነው የሚሆነው። ልብ በሉ፣ አደጋ ነው የሚሆነው፣ አደጋ ነው የሚሆነው። በጊዜ ካልተጸለየላችሁ በሌሊት አልጋችሁ ላይ በተኛችሁበት እህቶች የማታውቁት አካል እላያችሁ ላይ የመጣ ያልሆነ እርኩሰት እያደረገ የሚሄድ እመኑ። እናንተ ሰዎች ቶሎ ተጸልዮላችሁ ጌታ ኢየሱስ ክርስቶስ ነፃ እንዲያወጣችሁ ቶሎ ካልተጸለየላችሁ በስተቀር ባል እንዳታገቡ ነው የሚከለክላችሁ። ማለት አታገቢም ወንድ ብሎ የሚልሽ ድምፅ ባይኖርም ግን ወንድ ሁሉ ዞር ብሎ በዚህ ጉዳይ ላይ እንዳይጠይቃችሁ ያደርጋል። እንደው አልፋችሁ እንኳን ብታገቡ እንዳትወልዱ ያደርጋል። ምክንያቱም ልምምድ አለ፣ ልምምድ አለ። ሰው በሌሊት በአልጋው ላይ ተኝቶ ምን አይነት እኮ መንፈስ እንደሚገለጥለት አንዳንዶቹ እያወቁ ነው ዝም ያሉት። ወንዶቹም ብትሆን እንደዚሁ ማለት ነው። ልብ በሉ፣ ልብ በሉ። ሚስጥሬ ነው፣ ገበኔ ነው። ምን ሚስጥርሽ ነው? አንቺ እኮ ተኝተሽ ነው። አንቺ እኮ አቅደሽ አስበሽ ያደረግሽው አይደለም። ተኝተሽ ሌሊት በአልጋሽ ላይ ተኝተሽ በእንስሳ መልክ በሰው መልክ እየተመሰለ መጥቶ ሕይወታችሁን አበላሽቶ ሲሄድ ለመሪዎችና ለአገልጋዮች በጸሎት እንዲረዷችሁ የእግዚአብሔርን ቃል በመማር እናንተው ራሱ እንድትቃወሙት ስልጣናችሁን እንድትጠቀሙ አድርጎ ጌታ እግዚአብሔር እናንተኑ በሱ ላይ ሰራዊት አድርጎ እንዲያስነሳችሁ አቅም ጉልበት እንዲሰጧችሁ አገልጋዮች ያስተምሯችሁ፣ ይምከሯችሁ፣ ይጸልዩላችሁ። ካልሆነ ሕይወታችሁ እስረኛ ነው የሚሆነው። የምትፈልጉት ነገር አይሆንም። የስራ በርን ይዘጋባችኋል። ልብ በሉ። ሰይጣን ይህን የሚያደርገው ዝም ብለሽ እባክህ እንደዚህ አትስሚ፣ አንቺ እኮ ልጅ ነሽ፣ እኔ መቼ ልጅ አይደለሽም እያልኩሽ አሉ። እንደዚህ አይነት አገልጋዮች ደግሞ የሰይጣንን ነገር church ውስጥ ቁጭ ብለው ሊያቃልሉ የሚፈልጉ፣ ስራውን አያውቅም። አንድ ተናገር ተብሎ ይባል አያውቅም። በመንፈስ ምሪት አይደለም የሚናገረው፣ በስጋ boldness ነው። የራሱም ህይወት ይሄኔ እስረኛ ይሆናል። የእግዚአብሔር ልጆች የታሰሩበት እስራት ካለ አገልጋዮች በቤተ ክርስቲያን ውስጥ አሉ። ይጸልዩላችሁ። ነፃ አውጪው ኢየሱስ ነፃ ያወጣችኋል። ምንም አይነት bondage ቢኖር እስራት ቢኖር ትፈታላችሁ። አትፍሩ፣ አትፍሩ። እሺ አሌክስዬ ጌታ መቀበል ትፈልጋለህ? Okay ትቀበላለህ። አትፍሩ። ሂዱና ፓስተሮችን ንገሯቸው፣ አገልጋዮችን ንገሯቸው። እናንተ እህቶቻችን ናችሁ፣ እናንተ ወንድሞቻችን ናችሁ። አገልጋዮች በክርስቶስ ቤተክርስቲያን ውስጥ እግዚአብሔር የጠራቸው እናንተን ልናገለግል ነው ጸጋን የሰጠን እንጂ ለሌላ አይደለም። Okay፣ ለሌላ አይደለም። ስለዚህ እንደነኛ አይነት ሰዎች አሁን እዚህ ጋር በተጸለየው ጸሎት ብቻ ሳይሆን ክትትል የሚያስፈልጋችሁ ሰዎች አላችሁ። ልምምዶቻችሁን ሳትደብቁ ተናገሩ። ሳትደብቁ ለሰው ማልናገረው ሚስጥሬ ነው ብላችሁ ያላችሁ ማለት ነው። ይህንን ለሰው አልናገርም፣ ለአገልጋዮችም አልተናገርኩም፣ ልናገርም አልችልም ብላችሁ ሚስጥር ብላችሁ የያዛችሁ ሰዎች ሂዱና ንገሯቸው፣ ይጸልዩላችሁ፣ ይምከሯችሁ ማለት ነው። ያው አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ብሎ እንዳለ ቅዱስ ጳውሎስ ለእናንተ አጭር ጸሎት ለመጸለይ በአብ ፊት ተንበርክኬያለሁ።
የምትችሉ በሙሉ በእግዚአብሔር ፊት ሁኑና ቅድም 77 ቁጥር የጻፋችሁ እህቶች ጌታ ኢየሱስ እንዲረዳችሁ፣ አቅም ጉልበት እንዲሰጣችሁ፣ ከዚህ ክፉ ልምምድ እስራት እንዲፈታችሁ በዚህ ሰዓት ላይ ለአንድ ደቂቃ ተንበርክኬ ያለ የሆነ በጌታ ፊት ነኝ ያለሁት። ፈቃዳችሁ ከሆነ አልጋችሁ ላይ ተኝታችሁ ከሆነ ተነሱና ተንበርከኩና በጌታ ፊት፣ ሶፋ ላይ ከሆናችሁ ተነሱና ተንበርከኩና በጌታ ፊት እንደዚህ 77 ቁጥር የጻፋችሁ እህቶችና ወንድሞች ይህንን ጸሎት በጌታ ፊት ጸልዩ። ከ1 ደቂቃ እስከ 2 ደቂቃ እኔ ዝም እላለሁ። እናንተ ከጌታ ጋር የምትጸልዩ መጸለይ ያቃታችሁ ሰዎች ጌታ ኢየሱስ ሆይ ከዚህ ስውርም ግልጥም እስራት ልትፈታኝ የምትችለው አንተ ነህ፣ ፍታኝ ብላችሁ ጸልዩ። ሮብዬ ጸልይ። ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ፍታኝ፣ ከዚህ ልምምድ ውስጥ ነፃ አውጣኝ፣ እስራቴን ፍታው። ለሰው አልናገርም ብያልኩት ስውር እስራቴን እህቶች ወንድሞች አላችሁ። ቅድም እግዚአብሔር እንደተናገረኝ አላችሁ። አንድ መዓት ሰዎች ናቸው የጻፋችሁት። ፍታኝ ጌታ ኢየሱስ። ከወንድሜ ጋር ተስማምቼ እጸልያለሁ። በህልም የማየው ነገር ያ ካንተ ዘንድ ያልሆነ ነገር ከእኔ ላይ ለዘላለም እንዲነሳ በዚህ ጸሎት እስማማለሁ። ከእኔ ላይ አንሳው። ከርኩሰት ፍታኝ፣ ከአጋንንት እስራት ፍታኝ፣ ከክፉ ልምምድ ፍታኝ። በህልም ከሚገለጥ ምንጩ ካንተ ዘንድ ካልሆነ ከየትኛው መገለጥ ፍታኝ። ከዚህ ልምምድ እኔና ልምምዱን ለዘላለም ዳግም ወደ ህይወት ይሄ ልምምድ እንዳይመጣ ካንተ የሆነውን ከመንፈስ ቅዱስ የሆነውን ጌታ ኢየሱስ ካንተ የሆነውን ያንን መንፈስህን ስጠኝ። ከዚህ ግን ፍታኝ ብላችሁ ጸልዩ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አምላኬና መሸሸጊያዬ ብሎ እንዳለ ዳዊት አምላካችንና መሸሸጊያችን የዘላለም መጠጊያችን የሆነን የዘላለም አምባ የሆንከን የሕይወታችን ባለቤት ጌታ ኢየሱስ ይህንን ቃል ስትሰጠን ልትፈታቸው ያሉ እዚህ ብዙ ሰዎች እንዳሉ ስለምታውቅ ወደዚህ አምጥተኸኛል። በመምጣቴም አልጸጸትም። በስምህ እጸልያለሁ። አዳኝ ጌታ የእግዚአብሔር ልጅ፣ አዳኙ ኢየሱስ የእግዚአብሔር ልጅ በስምህ እጸልያለሁ። በዚህ ስርዓት ውስጥ ያሉ እህቶቼና ወንድሞቼ በቃልህ ብርሃን እንዲፈቱ፣ ሰንሰለታቸው እንዲወድቅ፣ ነፍሳቸውና መንፈሳቸው ስጋቸው ከታሰረበት ስውርም ይሁን ግልጥ የሆነ እስራት እንዲፈቱ እግዚአብሔር የዘላለም አምላክ በጆሮአቸው የሚሰሙት ባዕድ የሆኑ ድምፆች፣ በዓይናቸው በስጋ ዓይናቸው የሚታያቸው ክፉ የሆነ ልምምድ ከአንተ ዘንድ ያልሆነ መንፈስ በስምህ እጸልያለሁ። በጌታ በኢየሱስ ክርስቶስ የስም ስልጣን በጽድቅ የምትናገር ለማዳን የምትበረታ አንተ ነህ። ወንድሜ ሮቤልን ሌሎቹንም እህቶቼን እዚህ ቅድም የጻፉ ከ10 እስከ 20 የሚሆኑ በዚህ አይነት ሕይወት ውስጥ ያሉ በጌታ በኢየሱስ ክርስቶስ ስምና ስልጣን ታምነው እሺ ብለው ፍቃዳቸው ሆነው 77 ቁጥር ጽፈዋል። አዳኙ ኢየሱስ ቅዱሱ ስምህን እጠራለሁ። ባሉበት ምድር፣ ባሉበት አድራሻ፣ ባሉበት ቤት ውስጥ፣ በተቀመጡበት ቦታ ላይ፣ በተኙበት አልጋ ላይ ነፃ አውጪው የእግዚአብሔር ልጅ ኢየሱስ ነፃ የሚያወጣው መንፈስህ ብርሃን የሆነው ያንተ መንፈስ ሕይወታቸውን እንዲጎበኝ፣ ጨለማው ከሕይወታቸው እንዲወገድ፣ እስራታቸው እንዲወድቅ፣ እስራታቸው እንዲወድቅ፣ ነገ ሲነጋ ተኝተው ላሉ ነገ ሲነጋ እግዚአብሔር ሆይ ድንገት ወድቆ ይጡት። እግዚአብሔር ሆይ ድንገት ፈልገው ይጡት። በሌሊት በሕልም በራእይ እግዚአብሔር ለሰዎች ልጆች ትናገራለህና ዙፋንን ከበው ከሚያመልኩ ቅዱሳን መላእክት መካከል የሚሯዳቸው ቅዱሳን መላእክት ልከህ ከበባቸው ከዙሪያቸው እንዲበተን በመንፈስህ ኃይል እጸልያለሁ። በልጅ በክርስቶስ ኢየሱስ ስም እጸልያለሁ። የትኛውም እርኩሰት የሆነ መንፈስ በኢየሱስ ክርስቶስ ስምና ስልጣን ሊገድላቸው በራእይ በህልም እየተገለጠ በድምፅ እየተገለጠ ክፉን ሐሳብ ወደ ልባቸውና ወደ አእምሯቸው የሚያመጣ፣ የሥራ በራቸውን የዘጋ፣ የትዳር በርን የዘጋ፣ ጤንነታቸው ላይ እግዚአብሔር በኢየሱስ ክርስቶስም ምንጩ ምን እንደሆነ የማያውቁት ነገር ግን ይሄዳሉ፣ ይታመማሉ፣ ይበላሉ፣ ይጠጣሉ፣ ይታመማሉ፣ ሆስፒታል ይሄዳሉ። ሲመረመሩ የደም ምርመራ፣ የሽንት ምርመራ ሲደረግ ምንም ነገር የለም። አልትራሳውንድ ሲነሱ ምንም ነገር የለም።
ግን ህመሙ አለ። ከሳይንስ የተሰወረ፣ ከመንፈሳዊ ከሳይንስ የተሰወረ፣ ከመሳሪያ ከቴክኖሎጂ ከመሳሪያ የተሰወረ ከአንተ ፊት ሊሰወር የሚችል ፍጥረት የለም። አዎ የክፉ እጅ ነው። አዎ የሰይጣን እጅ ነው። እህቶቼ በእንደዚህ አይነት እስራት የተያዙ ሁሉ በስምህ ጉልበት በኢየሱስ ስም ለዘመናት ደጋግመው ሄደው በዶክተሮች ዘንድ ታይተው ብዙ ጊዜ አልትራሳውንድ ያደረጉ፣ በጣም ብዙ ጊዜ የደምና የሽንት ምርመራ ያደረጉ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ጌታ ኢየሱስ ሆይ በእጆቼ ላይ ባስቀመጥከው ኃይል እጸልያለሁ። በስምህ እጸልያለሁ። አዳኝ ስምህን እጠራለሁ። ጌታ ኢየሱስ ክርስቶስ የእኔ እጆች አይደርሱም፣ ያንተ እጅ ግን ለልጆችህ በያሉበት ይደርሳሉ። ነፃ እንድታወጣቸው በኢየሱስ ስም እጸልያለሁ። ይህ ሌሊት የሚገላገሉበት ሌሊት እንዲሆን በኢየሱስ ስም እጸልያለሁ። ይህ ቀን ቀን ለሆነላቸው የሚገላገሉበት ቀን እንደሆነ እጸልያለሁ። ንጋትም በሆነ ሰዓት ላይ እግዚአብሔር የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ፣ የሰረገሎቻቸውን መሽከርከሪያ አሰረ፣ ጠላቶቻቸውንም ወደ ጭንቅ አገባቸው ተብሎ በቃልህ እንደተጻፈ የእህቶቼና የወንድሞቼ የኔም የቤተ ክርስቲያን ጠላት የሆነ የሰይጣን ጭፍራ ከነ አለቃቸው በኢየሱስ ክርስቶስም ከዙሪያቸው እንዲበተኑ፣ ከበባ እንዲበተን፣ ከወንድሜ ከሮቤል ላይ እንዲበተን፣ ከእህቶቼ ከወንድሞቼ ላይ እንዲበተን፣ ከእኔ ላይ እንዲበተን፣ ከልጆቻችን የዘመን ቁጥር ላይ እንዲበተን፣ ከአንተ አካል ከሆነች ከቤተ ክርስቲያን ላይ እንዲበተን በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። እግዚአብሔርም ንጋትም በሆነ ሰዓት የግብፃውያንን ሰራዊት በደመናና በእሳት አምድ ሆኖ ተመለከተ እንደሚል አቤቱ እግዚአብሔር በዚህ ሰዓት እየተመለከትክ ስላለ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩቸውም ተብሎ እንደተጻፈ እስከ ዛሬ ድረስ ሕይወታቸውን ያሰረ የትኛውም እርኩሰት ለዘላለም እስከማያዩት ድረስ የተገለጠ የሰይጣን መገለጥ በህልም በራእይ በድምፅ ወደ ህይወታቸው መጥቶ ህይወታቸው ላይ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስምና ስልጣን የሰለጠነ በኢየሱስ ስም ጉም በንፋስ እንደሚበተን በስም ጉልበት በኢየሱስ ስም የተበተነ ይሁን። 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 በኢየሱስ ክርስቶስ ስም ከዙሪያቸው የተበተነ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ነፃ የሚያወጣው ያንተ መንፈስ፣ ነፃ የሚያወጣው ያንተ እውቀት፣ ነፃ የሚያወጣው ያንተ ቃል፣ ነፃ የሚያወጣው ያንተ መገኘት በወንድሞቼና በእህቶቼ ላይ ከመገኘቱ በእኔም ላይ በልጆቻችንም ላይ ከመገኘቱ የተነሳ አርነት እንዲሰማን፣ ሰላም እንዲሰማን፣ ደህንነት እንዲሰማን፣ ተረጋግተን እንድንቀመጥ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። ይህን የፈጠርከው አካላችን ሰውነታችን ላይ የመንፈስ ማደሪያ ቤተ መቅደስ ነውና በዚህ ቤተ መቅደስ በሆነው የአንተ የመንፈስ ማደሪያ ቤተ መቅደስ በሆነው ስጋችን ላይ ኃጢአት እንዳይሰለጥን፣ ሰይጣን እንዳይሰለጥን፣ የጨለማው ዓለም ገዢ እንዳይሰለጥን፣ የሰለጠኑም ካሉ አሁን በኢየሱስ ስም እጸልያለሁ። እህቶቼና ወንድሞቼ በተንበረከኩበት ቦታ ለዚህ ቃልና ለዚህ ጸሎት አሜን ብለዋልና ተስማምተን ጸልየናልና በኢየሱስ ስም እጸልያለሁ። በስጋቸው ላይ እንደ መዥገር የተጣበቀ የክፋት መንፈሳዊ ሰራዊት እጅ፣ የርኩሰት መንፈስ በጌታ በኢየሱስ ክርስቶስ የስም ስልጣን ከላያቸው ላይ በኢየሱስ ስም ዛፍ ከስሩ እንደሚነቀል በኢየሱስ ስም የተነቀለ ይሁን።
አሜን፣ አሜን።
የተነቀለ ይሁን። ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ፣ በሌሊት በህልም በራእይ የሚገለጥ ክፉ አውሬ፣ በሌሊት ከሚሄድ ክፉ ነገር አትፈራም ተብሎ እንደተጻፈ፣ ምክንያቱም በልዑል መጠጊያ ውስጥ ስለሚሆን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የጨለማው ዓለም ገዢ ክንዳቸው የተሰበረ ይሁን፣ ጉባኤያቸው የተበተነ ይሁን፣ መተታቸውና አስማታቸው የተደፋ ይሁን፣ መውጊያ ቀስታቸው የተሰበረ ይሁን። ክፉን ሐሳብ ወደ አእምሯችንና ወደ ልባችን የሚያመጣ የሰይጣን መልእክተኛ፣ የሰይጣን ፍላጻ በኢየሱስ ክርስቶስ የስም ስልጣን ቀስቱ የተሰበረ ይሆን።
አሜን።
እነሆ የኃይላቸው መሳሪያ የሆነውን ዋናውን የኤላምን ቀስት እሰብረዋለሁ ብለህ እንዳልክ እግዚአብሔር ሆይ ይሄንን እርኩሰት ለማድረግ ትእዛዝ ከሚሰጥበት ከፍታ ላይ አለቃው መንፈስ ከአየር ላይ ተወግቶ ይውደቅ። የሉሲፈር ዙፋኑ በኢየሱስ ስም የተደፋ ይሆን። የዘንዶ አናት በኢየሱስ ስም የተመታ ይሆን።
አሜን።
በስምህ እጸልያለሁ። አለቃውን መንፈስ እጸልያለሁ። በባህር ላይ የሚሰራ፣ በአውስትራሊያ ላይ የሚሰራ፣ በምኖርበት ምድር ላይ የሚሰራ እግዚአብሔር በኢየሱስ ስም እጸልያለሁ። በእስያ ላይ፣ በአሜሪካ፣ በአውሮፓ፣ በካናዳ፣ በአፍሪካ፣ በመካከለኛው ምስራቅ፣ በባህር ደሴቶች ላይ የሚሰራ የተለያዩ ጭፍሮችን hierarchy ስልጣናቸውን ተጠቅሞ ትእዛዝ የሚሰጠው አለቃው መንፈስ፣ በአየር ላይ ያለ የሰይጣን መልእክተኛ ዋና መዳቢ ሆኖ ጭፍሮችን እያዘዘ የተለያየ ውጊያን እንዲዋጋን የሚያደርግ በስምህ ጸልያለሁ። በስምህ ጸልያለሁ። ጌታ ኢየሱስ ጸልያለሁ። ስምህ አዳኝ ነው። ስምህ ነፃ አውጪ ነው። ስምህ ኃይለኛ ነው። ስምህ
አሜን።
በስምህ ጸልያለሁ። አለቃው መንፈስ ከከፍታ ላይ ተወግቶ ይውደቅ። ለእነዚህ ሁሉ ክፍለ ዓለማት ባህሩን ይዤዋለሁ። ፓስፊክ የኔ ነው። አትላንቲክ የኔ ነው። ቀይ ባህር የኔ ነው። ሜዲትራኒያን ባህር የኔ ነው። ዋሻው የኔ ነው። ሐይቁ የኔ ነው። ባህሩ የኔ ነው። ምንጩ የኔ ነው። ሰው የኔ ነው። አለቆች የኔ ናቸው። እንስሶች የኔ ናቸው ብሎ በከፍታ ተቀምጦ ሁሉን እቆጣጠራለሁ ብሎ የሚል በስምህ ጸልያለሁ። የፋርስ አለቃ መንፈስ፣ የግሪክ አለቃ መንፈስ በምድር ከፍታዎች ላይ በምንኖርባቸው አገራት ላይ አለቃ ነኝ ብሎ የተቀመጠ መንፈስ በእኛ ላይ ስልጣን የለውም። የቤተ ክርስቲያን ራስ፣ የቤተ ክርስቲያን የማዕዘን ድንጋይ፣ የቤተ ክርስቲያን መሰረት የሆንከን የአብ ልጅ ኢየሱስ አንተን እንጠራለን። አለቃ አይደለም፣ አለቃ አይደለም፣ እኛ ላይ አለቃ አይደለም። ሌሎች ላይ አለቃ እንኳን ቢሆን አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ ከብዙ ምርኮ ጋር እንዳስመለሰ ለእህቶቻችንና ለወንድሞቻችን እንዘምታለን። ስምህን ይዘን እንዘምታለን። ኢየሱስ
አሜን።
የቁጣህ እሳት ይበትናቸው። የቁጣህ እሳት ይበትናቸው። በእህቶቼና በወንድሞቼ ላይ በእኔ ላይ የተመከረ ከበባ ጉም በንፋስ እንደሚበተን በኢየሱስ ስም የተበተኑ ይሁኑ። በኢየሱስ ስም የተበተኑ ይሁኑ።
አሜን።
የዘጉት በር በስም ጉልበት እከፍተዋለሁ። ቁልፍ እንደሚከፈት እከፍተዋለሁ በኢየሱስ ስም። የእህቶቼን ትዳር፣ የእህቶቼን destiny፣ የወንድሞቼን destiny፣ የእኔን destiny፣ የልጆቻችን destiny ላይ የተሟረተ ሟርት፣ የተነገረ ንግርት በኢየሱስ ስም የፈረሰ ይሆን፣
አሜን።
የፈረሰ ይሁን። ማዳን ያንተ ነው አባዬ፣ እኛ ልጆች ነን። በነፃነት ልትኖር ክርስቶስ ነፃ አውጥተህናል። በነፃነት ልትኖር እህቴ ተጠርታለች። በነፃነት ሊኖር ወንድሜ ተጠርቷል። በነፃነት ልንኖር አንተ ጠርተኸኛል። በነፃነት ልንኖር ክፉ ከሆነው ከዚህ ዓለም ታድነን ዘንድ እንደ አባት ፍቃድ ራስን የሰጠህ የቤተ ክርስቲያን ሙሽራ ንጉሳችንና ዳኛችን ወንድሜ ሮብዬ ነፃ አውጥተኸው ሌሎችንም ነፃ እንዲያወጣ እግዚአብሔር በጌታ በኢየሱስም እህቶቼና ወንድሞቼ ነፃ አውጥተህ ነፃ እንድናወጣ እኔንም ጭምር ምሕረትና ጸጋህን አቅምና ጉልበትን የሰጠህን የአባቶቻችን አምላክ ለዘላለም ስምህ የተባረከ ይሁን። እጸልያለሁ፣ ስምህ የተባረከ ይሁን በኢየሱስ ክርስቶስ ስምና ስልጣን። ሌሊት በተኙበት አልጋቸው ላይ የሚገለጥ፣ ዕቃቸውን በማንኮሻኮሽ የማንም እጅ ሳይነካው በር እየተከፈተ ሰው እየመሰለ እየመጣ ልብስ ለብሶ ቆሞ እያወራቸው ሲቃወሙት በዛ ውስጥ ሆነው ስምህን ሲጠሩ፣ ኃያል ስምህን ሲጠሩ ልብሱን እንደ ሰው እንደቆመ ትቶ የሚሄድ የሚገለጥ የክፉ መናፍስት ኃይላት፣ የጨለማው ዓለም ገዢ መልእክተኞች፣ ጭፍሮችና እግዚአብሔር በኢየሱስ ስም ሰራዊቶቻቸው ሁሉ በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ከወንድሞቼና ከእህቶቼ ዙሪያ የተባረሩ ይሁኑ። እግዚአብሔር በኢየሱስ ስም የተባረሩ ይሁኑ። ላይመለሱ በስምህ ጉልበት በኢየሱስ ስም በእንዲህ አይነት ርኩሰታቸው ላይመለሱ ጸልያለሁ። የተበተኑ ይሁኑ። እግዚአብሔር ለተንበረከኩ እህቶቼና ወንድሞቼ ለሚዚህ ለሚሰሙ አሜን ብለው ለሚሉ ለእኔም ጭምር በስምህ ጸልያለሁ። ኃይልን ስጠን፣ የመንፈስህን ኃይል ጉልበት ስጠን። አይኖቻችንን ክፈተው። ቀና ብለን ሰማዩን ስናይ ከዋክብትና ጨረቃን ፀሐይን ብቻ አይተን በቀንና በሌሊት ሌላን ነገር ሳናይ ለነ ጳውሎስ የተገለጠላቸውን ያንን revelation የክፋት መንፈሳውያን ሰራዊት፣ በአየር ላይ ስልጣን ያላቸው የጨለማ ዓለም ገዢዎች የሚሰሩትን፣ የሚመክሩትን፣ ያቀዱትን እቅዳቸውን እንዴት እንደሚሰሩ ሰይጣን ሐሳቡን እንዳይስተው የባሪያህን የጳውሎስን ዓይን የከፈትክ ጌታ እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ። እንድትከፍትልን እጸልያለሁ።
የሰይጣንን ጭፍራ ብቻ እንድናይ አይደለም። ለባሪያህ ለነቢዩ ለኤልሳ በዛን ጊዜ የሶርያ ጦር ሊወጋቸው ሲመጣ ከግያዝ ጋር ሆኖ በነበረበት ቦታ ላይ ጌታ ኢየሱስ ሆይ ጸልያለሁ። ለባሪያህ ለነቢዩ ለኤልሳ ዓይኖቹን ከፍተህ የእሳት ሰረገሎችና ፈረሶች ሰራዊት ተራራውን ሞልተው እንዳሳየኸው የአባቶች አምላክ እነዛ የእሳት ሰረገሎች እነዛ የእሳት ፈረሶች ለባሪያ ለጳውሎ ለባሪያህ ለኤልሳ ያሳየህ ጌታ እነሱን ሁሉ ጭምር እንድናይ እግዚአብሔር ሆይ እነሱን ሁሉ ጭምር እንድናይ የእነሱን መገለጥ ሁሉ እንድናይ መንፈሳዊ ዓይኖቻችን እንድታበራ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ እንዳለ ባሪያ ጳውሎስ እግዚአብሔር ሆይ በስምህ ጸልያለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ እንዳለ በእናንተ ዘንድ ያለ የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ እንዳለ የኃይልህን ታላቅነት እናውቅ ዘንድ ከገባን ከተረዳንህ በላይ እንድንረዳህ እንዲገባን መንፈሳዊ ዓለም እንዲገባን የእህቶቼንም የወንድሞቼንም እኔም ይኸው በእምነት አምኜ ልቤ ላይ እጆቼን ጭኛለሁ። የአንተ እጅ ይረፍ። ወንድሞቼና እህቶቼ እጆቻቸውን ልባቸው ላይ ጭነዋል። የልቦናችን ዓይኖች ይብሩ በኢየሱስ ክርስቶስ የስም ስልጣን። እህቶቼ መገለጥ እዩ። ጉባኤ ውስጥ ቁጭ ብለው የክፉ የመናፍስትን ኃይላት ብቻ አይደለም የሚፈወሱ ሰዎችን የሚድኑ ሰዎችን እግዚአብሔር ሽባዎች ሲተረተሩ፣ ዕውራን ሲከፈቱ እግዚአብሔር በኢየሱስ ስም ይዩ። እጆቻቸውን ሲጭኑ በእምነት እግዚአብሔር ሆይ አብረህ እንድትሰራ የንጉሥ ካህናት ቅዱስ ሕዝብ አድርገህ ለርስት የለየህን ወገን ነንና እኛ የአንተ ልጆች ነን፣ የአንተ ባሪያዎች ነን። ከዓለም ርኩሰት ጠርተህናል። ያዳንከን በቅዱስ አጠራር የጠራህን ለቅድስናና ለጽድቅ ሕይወት አንተን ለመፍራት ሕይወት ጠርተህናል። በስምህ ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ይህን መንፈስ እንደገና እንደገና እንድጨምርብን እንደገና እንድታበዛልን ጸልያለሁ። የልቦናችን ዓይኖች ይብሩ፣ በኢየሱስ ክርስቶስ ስምና ስልጣን ይብሩ። ሰዎችን አግኝተናቸው ሰላም ስንላቸው በውስጣቸው ያለ መንፈስ ማን እንደሆነ ግለጥልን። ከበስተጀርባቸው ሕይወታቸው ላይ የያዘው እግዚአብሔር እስራት አሳየን። እስራቱን ማሳየት ብቻ አይደለም፣ እጆቻችንን ጭነን ስንጸልይላቸው አዳኝ ስምህን ስንጠራ እህቶቼ ወንድሞቼ እዚያ ያሉ ሁሉ በሙሉ አዳኝ ስምህን ሲጠሩ እግዚአብሔር ሆይ ሰዎች ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ሰዎች ነፃ ይውጡ። እህቴ ባለፈው እኮ መንገድ ላይ አግኝተሽኝ ስትጸልይልኝ የተሰማኝ ስሜት ነበረ። ይገርምሻል፣ ለማንም አልናገረውም ብዬ የያዝኩትን ሚስጥሬን ሁሉ እግዚአብሔር በዚያን ቀን ከህይወቴ ላይ እጅሽን ስጭኝ በሌሊት ህልም ራእይ አየሁኝ። ከዛ ጊዜ ጀምሮ ያ ነገር ወደ ህይወቴ አልመጣም። የሰላም እንቅልፍ ተኛ ነበር። የሰላም እንቅልፍ እንተኛ ነበር። ልጆቼም እኔም ተዘልለን ይኸው በሰላም እንኖራለን። እግዚአብሔር ከእንዲህ አይነት ነገር አፈታኝ ብሎ የሚል የህይወት ምስክርነት ለጌታ ለኢየሱስ ክርስቶስ ክብር ይሆን ዘንድ በእህቶቼ በወንድሞቼ በእኔም አልፈ እንድትሰራ በአካል በቤተክርስቲያን ላይ አልፈ እንድትሰራ አባ እንለምንሃለን። ጌታ ኢየሱስ እንለምንሃለን። ለዘላለም ቅዱስ ስምህ ይባረክ። ስራ ስላለህ እዚህ አምጥተናል። ቀጠሮ አልነበረንም። ከወንድሜ ከሮብዬ ጋር ቀጠሮ አልነበረንም። ከእህቶቼ ጋር ቀጠሮ አልነበረንም። ምንም አይነት ቀጠሮ አልነበረንም። እግዚአብሔር ሆይ እንደ ፍቃድ ምክር አድርገሃል። በመንፈስ ወደ ምትመራን ሁሉ ሄደን ወንጌል እንነግራለን። እህቶቼንም ልክ እንደዛ አድርጋቸው። እዚህ ያሉ እህቶች ሲወጡ፣ እዚህ ያሉ ወንድሞች ሲወጡ ወደሚሄዱበት ቤት ሁሉ ይህንን መንፈስ ይዘው ሄደው አዳኝ ስምህን፣ ቅዱስ ስምህን፣ ገናናው ስምህን፣ የሚያድነው ስምህን በትውልዱ ላይ፣ በፍጥረቱ ላይ፣ በእኛ ላይ፣ በዘራችን ላይ፣ በዘመናችን ቁጥር ላይ፣ በወራቶቻችን፣ በዓመቶቻችን ላይ፣ በበረከታችን ላይ፣ በስራችን፣ በእጆቻችን ስራ ላይ፣ በልጆቻችን ሁሉ ላይ፣ የእኛና የኛ በሆነው ነገር ሁሉ ላይ፣ በምንኖርበት ምድር ሁሉ ላይ እግዚአብሔር ሆይ ቅዱስ ስምህን የልጅን የኢየሱስ ክርስቶስን ማዳን እንድናውጅ፣ እንድንናገር፣ ስንፍናን እንዳንናገር እግዚአብሔር ጽድቅን እንድናወራ፣ ቅንን ነገር እንድናወራ፣ እግዚአብሔር ድልን እንድናወራ፣ መሸነፍን አናወራም፣ ድልን እናወራለን። ህመምን አናወራም፣ መፈወስን እናወራለን። መውደቅን አናወራም፣ መነሳት እናወራለን። ብንወድቅም እንነሳለን፣ ብንስትም እንመለሳለን፣ ብንታመምም እንፈወሳለን። ለጊዜው ነው እንጂ እግዚአብሔር ሆይ አንተ ካለህ ከበሽታ ጋር ሁሉ አንተ ስላለህ ይስማማናል። አዎ ጌታ ኢየሱስ ህመሙ ጥዝጣዜው ሲበዛብን ብዙ እንላለን። ግን እግዚአብሔር አንተ ለእኛ ከማሰብ የተነሳ ወንድሞቼና እህቶቼ በመከራና በስቃይ ውስጥ እንዲያልፉ እኔ በመከራና በስቃይ ውስጥ እንዳልፍ በጎ ፍቃድ አይደለንም፣ በጎ ፍቃድ አይደለም። ጌታ ኢየሱስ ሆይ ይህንን ሁሉ በማዳን ጉልበት ተገልጠህ እግዚአብሔር ሆይ እኛን አትርፈህን እኛን አድነህን ለሌሎች ሁሉ መዳን ጭምር እንድንሆን ወንጌልን እንድንሰብክ ይህን ጸጋ ስለሰጠህን፣ ይህን መንፈስ ስለሰጠህን፣ ይህንን ህይወት ስለሰጠህን እናመሰግንሃለን። ለዘላለም ስም ይባረክ። ክብር ሁሉ ለአንተ ይሁን። ገናናው ኢየሱስ፣ ስለ እኔም ስለ ቤተሰቦቼም ስለ ልጆቼ ስለ ሚስቴ ስለምኖርበት ምድር ሁሉ ስለማገለግልባት ቤተ ክርስቲያን ስለ ፓስተሬም ስለ ቤተሰቦቹ ሁሉ በዚህ ያሉ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን በማገለግልበትም በምገለገልበትም ቤተክርስቲያን ስላሉ ቅዱሳን ወንድሞቼና እህቶቼ ሁሉ እግዚአብሔር የእነሱና የእነሱ የሆነ ነገር ሁሉ በኢየሱስ ክርስቶስ የስም ስልጣን በዓለም ዙሪያ ያሉ በስም የተጠራ ሕዝብ እግዚአብሔር ሆይ በኢየሱስ ክርስቶስም በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በአፍሪካ እግዚአብሔር በ continent ኡ ሁሉ በባህር ደሴቶች ላይ ሁሉ ስምህን በሚጠሩ የነጮች የጥቁሮች አልልህም፣ ሕያዋን በሆነች በአንተ አካል በሆነች በቤተ ክርስቲያን ላይ በአካሉ ላይ ያሉ ብልቶች ሁሉ በስምህ ጉልበት የተጠበቁ ይሁኑ። በስምህ ጉልበት የተከለሉ ይሁኑ። በስምህ ጉልበት የተጋረዱ ይሁኑ።
አሜን።
ቅዱስ ስምህ ለዘላለም ይባረክ።
አሜን።
ቀናችን፣ ምሽታችን፣ ሌሊታችን፣ ወራቶቻችን፣ ዘመናቶቻችን ሁሉ በአንተ እጅ ላይ ስላሉ ለዘላለም ስም ይባረክ። የታመሙ ሰዎች ይፈወሱ። አባዬ
አሜን።
በስምህ ጸልያለሁ ጌታ ሆይ። እብጠት ሆኖ ሰውነታቸው ላይ ያበጠ ጥዝጣዜ ያስቸግራቸው ሊፈርጥ ያልቻለ እብጠትም ሳይኖር በውስጣቸው እየታመሙ ወይ አያኩት ወይ አያፈርጡት በውስጥ ሰውነታቸው ላይ ነው ያለው። በውጭም ሰውነታቸው ላይ ሆነው ለዘላለም እላቸው ላይ ተጣብቆ እንደሚቀር ሰይጣን ነግሯቸው ለብዙ ወራቶች ለብዙ ዓመታት ያስቆጠረ የበሽታ ኃይል በስጋቸው ላይ የተጣበቀ በውስጥ ሰውነታቸው በውጭ ሰውነታቸው ላይ የተጣበቀ ከህመሙና ከጥዝጣዜ የተነሳ እንደ ኢዮብ ገልን እያነሱ ጠዋትና ማታ የሚያኩት ጠዋትና ማታ የሚነኩት ሰው እንኳን ሊያየው በማይችል private part ኣቸው ላይ በሰው ፊት ለሰው ፊት ሊታይ በማይችል ቦታቸው ላይ ይህንን ቦታ የምን ብዬ አሳያለሁ ብለው የሚሉ እግዚአብሔር አንተ ፊት ግን የሚናገሩት ከአንተ ያልተሰወረ ከሰዎች ግን የሰወሩት ምን ብዬ እናገራለሁ እሱ ጉዴን አይቶ እሱ ይፈውሰኝ እንጂ ብለው ለዘመናት የጮሁ ጌታ ኢየሱስ እጸልያለሁ፣ እጸልያለሁ። እብጠት ቢሆን ፈርጦ ነግሎና ፈርጦ ከሰውነታቸው ላይ በስም ጉልበት ጠዋት ሲነሱ ሟሾ እንዲያገኙት ኢየሱስ የእግዚአብሔር ልጅ ጸልያለሁ። በዚህ በሽታ በዚህ እብጠት ላይ ስውር የሚሆን ግልጥ በሆነ ነገር ላይ ስምህን እጠራዋለሁ። የስምህ ኃይል እንዲያቃጥለው ብርሃን የሆንከው የእግዚአብሔር መንፈስ በዚህ ጥዝጣዜ በዚህ ህመም ላይ እጠራዋለሁን። በጌታ በኢየሱስም ይፍረጥ። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። በጌታ በኢየሱስም ይነቀል። እጆቼን ዘርግቻለሁ አባዬ፣ ይነቀል በስምህ ጉልበት ይነቀል። ከእህቶቼና ከወንድሞቼ ላይ ይልቀቃቸውና ይሂድ። ሰይጣን የተከለባቸው አጋንንት የተከለባቸው አጋንንት የተከለባቸው በሰውነታቸው ላይ ፈሳሽን የደም ፈሳሽን ሁሉ ጭምር ሳይቀር ያመጣ ምንጩ የደረቀ ይሁን።
አሜን። ይድረቅ። አሜን።
ምንጩ የደረቀ ይሁን። በስምህ ጉልበት ጸልያለሁ። በስምህ ጉልበት ጸልያለሁ። የአባቶች አምላክ ጸልያለሁ። የትኛውም ከአንተ ዘንድ ያልሆነ አንተ ሰላም ነው ብለህ ያልከን ከአንተ ዘንድ ያልሆነ ነገር ግን በሕይወታችን ላይ በስጋችን በነፍስ በመንፈሳችን ላይ የተጣበቀ አለቅም ብሎ ያለ እንደ ዛገ ሰንሰለት የተጣበቀ ሊያላቅቁት ቢፈልጉ በሕልም ቢታገሉ አልሄድላቸው ብሎ ያለ በእንስሳ መልክ በተለያየ መልክ ራሱን እየገለጠ ሕይወታቸውን ነፍሳቸውን አስጨንቆ የያዘ ክፉ መንፈስ በስምህ ጉልበት እግዚአብሔር ሆይ የዚያን ሌሊት ሕዝብን እስራኤልን ከግብፅ ምድር ያወጣህበት ሌሊት ሕዝብ እስራኤል ከፈርዖን እጅ አስመልጣቸው ወደ ባህሩ ዳርቻ ላይ መጥተው በተቀመጡበት በበዓል ዛፎር በተቀመጡበት ፈርዖን አመለጡኝ ብሎ ሌሊቱን የእሳት ሌሊቱን ሁሉ የራሱን ሰራዊቶች በሰረገላ እያፈጠነ በመጣ ሰዓት ላይ በግብፃውያንና በሕዝብ በእስራኤል መካከል የእሳት አምድ ሆነህ ቆመህ ሌሊቱን ሁሉ እንዳይቀራረቡ አድርገህ ሕዝብን በድንቅ ካሻገርክ በኋላ ጠላቶቻቸው ሲሞክሩ በዛ በቀይ ባህር ውስጥ ሲገቡ ባሪያህም ሙሴን እጅን በባህሩ ላይ ዘርጋ ብለው ውሃው እንዲመለስ ሆኖ ጠላቶቻቸው ለዘላለም ተቀብረው እንደቀሩ የእህቶቼ የወንድሞቼ የኔ እግዚአብሔር ሆይ የክርስቶስ ቤተ ክርስቲያን ጠላት የሆነ ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። ዲያብሎስና ጭፍራው ለዘላለም የተቀበረ እንዲሆን እጸልያለሁ። በሽታ ለዘላለም እግዚአብሔር በስም ጉልበት ከላያቸው ላይ ተነቅሎ የተቀበረ እንዲሆን እጸልያለሁ። ግራ መጋባት፣ ትዳር ማጣት፣ ትዳር ይዘው ባሎቻቸው ጋር ተኝተው ከሚስቶቻቸው ጋር ተኝተው የዘር ፈሳሻቸው እንዲመክን የማዕፀናቸው እንቁላል እንዲመክን ያደረገ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር ሆይ ያለ ዘር እንዲቀሩ ተስፋ ሊያስቆርጣቸው እህቶቼን በሌሊት በቀን በሌሊት የሚያስለቅስ የሚያስለቅስ የሚያስነባ ሾተላይ የሆነ መንፈስ፣ ደምን የሚያፈስ መንፈስ፣ አውሬ በስምህ ጉልበት የተወጋ እንዲሆን እጸልያለሁ። እግዚአብሔር ዛሬ በስምህ ጉልበት ከእህቶቼና ከወንድሞቼ ከዘመናቸው ቁጥር ላይ የተነሳ እንዲሆን እጸልያለሁ። ጸንሰው እግዚአብሔር በጌታ በኢየሱስም እንዲጨነግፍ የሚያደርግ መንፈስ በኢየሱስ ክርስቶስ ስምና ስልጣን ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀን ፍሬ ካንተ ዘንድ ነው ተብሎ እንደተጻፈ በባሪያ በዳዊት አፍ እግዚአብሔር እጸልያለሁ። እህቶቼ ማኅፀናችሁን እጆቻችሁ ላይ ጫኑና እንደ ይህን ችግር ያለባችሁ ሰዎች፣ የሚጨነግፍባችሁ ሰዎች ሞክራችሁት ጽንስ ጀምሮ እንዲጨነግፍ የሚያደርግ መንፈስ ከህይወታችሁ ላይ እንዲህ አይነት ያለባችሁ 77 ቁጥር ጻፉልኝና ቀኝ እጃችሁን ማኅፀናችሁ ላይ ጫኑ። በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። ነፃ አውጪው የእግዚአብሔር ልጅ ኢየሱስ ነፃ ታወጣለህ። እንደዚህ አይነት ሰዎች 77 ቁጥር ጻፊና እህቴ፣ 77 ቁጥር ጻፊና እህቴ እጃችሁን ማዕፀናችሁ ላይ አድርጉ። አይቻለሁ። ሁለት ሰዎች ተባረኩ። ሶስት ሰዎች ተባረኩ። እንዲህ አይነት ልምምድ ያላችሁ ሰዎች ይህንን የጭንገፋ አውሬ በኢየሱስ ክርስቶስ የስም ስልጣን አዳኙ ኢየሱስ፣ አዳኙ ኢየሱስ ይመታዋል። አራት አምስት ሰዎች አይቻለሁ። ጻፉ። የሆነ ሰውዬ ሲጽፍ ተከትለሽ አትጻፊ። ቆይ እንትና ከጻፈች ትጽፋለሁ ብለህ አትበል brother። ክብር ለኢየሱስ ይሁን። እጃችሁ ማዕፀናችሁ ላይ ጫኑ። እጃችሁ ማዕፀና በኢየሱስ ክርስቶስ ስም ብላችሁ ጫኑ። እግዚአብሔር ሆይ ለጥፋት አይወልዱም ተብሎ ተጽፏል በቅዱስ ቃልህ።
አሜን።
የጭንገፋ መንፈስ ከአንተ ዘንድ አይደለም። የጭንገፋ መንፈስ ከአንተ ዘንድ አይደለም። አስጀምረህ ታስጨርሳለህ እንጂ ጀምረህ በአንተ ዘንድ የተቋረጠ፣ ጀምረህ በአንተ ዘንድ የተበላሸብህ ምንም ነገር የለም። በስሜት አትናገርም። በስህተት በአንተ ዘንድ የተደረገ ነገር የለም። እግዚአብሔር ሁሉም እንደ ፍቃድ ምክር ትሰራለህ። እግዚአብሔር በጌታ በኢየሱስም እናቶችና አባቶቻችን የግብረ ሥጋ ግንኙነት ከማድረግ ያለፈ ሌላ ምንም ያደረጉት ነገር የለም። እኛን ግን ስውር በሆኑ እጆችህ ግሩምና ድንቅ አድርገህ የፈጠርከን የሰራህን አምላክ ከእኛም እግዚአብሔር ሆይ ማዕፀንና አብራክ ውስጥ የሚወጡ ልጆችን እግዚአብሔር እንዲያጨንግፍ የሚያደርገው መንፈስ በስምህ ጉልበት በእህቶቼ ላይ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን እጃቸውን በጫኑት ላይ በስምህ ጉልበት ከዚህ በኋላ የጭንገፋ መንፈስ እንዳይሰራ የነቢዩ የባሪያህ የነቢዩ የኤልሳ አምላክ ወደ ኢያሪኮ ከተማ በመጣ ሰዓት ከተማይቱ በጭንገፋ መንፈስ የተመታች ነበረች። ባሪያህ ጨውን አምጡልኝ ብሎ በውሃ ውስጥ ጥሎ ይሄንን ውሃ ፈውሼዋለሁ ብሎ እንዳለ አሁን የምናመጣው ውሃ የለም፣ የምናመጣው ጨው የለም። ኢየሱስ ክርስቶስ ስምህን ግን እንጠራለን። በዚህ ማዕፀን ላይ ስምህን እንጠራለን። በዚህ ባጭ ላይ ስምህን እንጠራለን። በዚህ ህመም ላይ ስምህን እንጠራለን። በዚህ በተዘጋ ነገር ላይ ስምህን እንጠራለን። በዚህ በሚጨነግፍ ነገር ላይ ስምህን እንጠራለን። ኢየሱስ ስምህን ጠራሁ። የደረቀ ይሁን ይሄ ማህፀን እንደገና ፍሬን ለማፍራት እንደገና ልጅን ለመውለድ በኢየሱስ ክርስቶስ የስም ስልጣን ከዚህ በኋላ ከባሎቻቸውና ከሚስቶቻቸው ጋር በተቀደሰ ጋብቻ የግብረ ሥጋ ግንኙነት የሚያደርጉ፣ ልጅ ፈልገው የሚያደርጉ በስም ጉልበት እንዳይመክን፣ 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 ፍሬ እንዲያፈራ፣ ሕፃኑ እንዲያድግ፣ ሕፃኑ እንዲያድግ፣ ለአንተ እንዲወለዱ።
አሜን።
ከማዕፀናቸው ኢያሱና ካሌብ ይውጡ። ከማዕፀናቸው ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ፣ ዲቦራ ትወለድ ከማኅፀናቸው፣ ኢዮስያስ ይወለድ።
አሜን።
ያንተን በቀል የሚበቀሉ ኤልያሶች ይወለዱ፣ ካሌቦች ይወለዱ፣ ኢያሱ ይወለድ፣ ጳውሎሶች ይወለዱ፣ ጳውሎሶች ይወለዱ። የኔ አባት በስምህ ጸልያለሁ። የኔ ጌታ ገናናው ኢየሱስ፣ ገናናው ኢየሱስ በስምህ ጸልያለሁ። መልካሚቱ እጅህ ለመልካም በእህቶቼ በወንድሞቼም በእኔም በዘር በትውልዳችን ላይ ስለሆነ እጅግ አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። የአንተ የመንፈስ መገኘት በዚህ ስላለ ደስ ይለናል። ገናናው ስምህ ከፍ ይበል። ስለሰማን ስምህ ይባረክ። ነፃ ስላወጣቸው ስምህ ይባረክ። ነፃ ስላወጣህን ስምህ ይባረክ። አንተ ከኛ ጋር ስላለን ስምህ ይባረክ። እናመሰግናለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ብሎ እንዳለ እግዚአብሔር አንደበታቸው በምስጋና፣ አንደበታቸው በዝማሬ፣ አንደበታቸው በጸሎት፣ አንደበታችን በምስጋና፣ አንደበታችን በመዝሙር፣ አንደበታችን በጸሎት የተሞላ ይሁን። በረከታችንን የያዘ በጌታ በኢየሱስ ክርስቶስ ምና ስልጣን በኢየሱስ ክርስቶስም በረከታችንን እንዲለቅ በስም ጉልበት ከዚህ ጸሎት ጋር እግዚአብሔር የተስማሙ ሰዎች ሁሉ በቤታቸው አሜን ይሁንላቸው። በቤቷ አሜን ይሁንላት። በቤቱ አሜን ይሁንለት። በቤቴ አሜን ሆኖልኛል። በቤታችን አሜን ሆኖልናል። በቤታችን ደስታ ሆኖልናል። ጌታ ኢየሱስ ከአንተ የተነሳ ለዘላለም ስም ይባረክ። በግፍ በግፍ ሰዎች ተነስተው ካላቸው ስልጣን፣ ካላቸው ገንዘብ፣ ካላቸው ተሰሚነት የተነሳ በግፍ ያለ በደላቸው ያለ ኃጢአታቸው ከሰው በሕግ ፊት ያቆሟቸው ሊፈርዱባቸው ያሉ ዘመዶቻቸውን፣ ስልጣናቸውን፣ ገንዘባቸውን ተማምነው ሀብታቸውና ንብረታቸው በግፍ በግፍ እንደ ባሪያህ እንደ ናቡቴን እርስታቸው የተነጠቀባቸው በገንዘባቸውና በስልጣናቸው ጉቦን በመስጠት ፍርድን በማጣመም ንጹሐንን እያስለቀሱ ላሉ ሙግታቸውን የምትሟገት የእስራኤል አምላክ ልዑል እግዚአብሔር በኢየሱስም ከሳሾቻቸው እያፈሩ በፍርድ ቤት የተያዘ ቀጠሮ በአመፅ በገንዘባቸው በስልጣናቸው በግፍ የተነጠቁ እንደ ናቡቴን ገለዋቸው የወረሱ ወይ ገለዋቸው ሊወርሱ ያሰቡ እግዚአብሔር ሆይ እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ተብሎ በቃልህ እንደተጻፈ ሐሳባቸው ከንቱ ይሁን፣ ምክራቸው ከንቱ ይሁን። በፍርድ ቤት ሲቆሙ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን በገንዘባቸውና በስልጣናቸው ድል ነስተው አይውጡ። ከሳሾቻቸው ድል ነስተው አይውጡ። ይልቁንም ለተበደሉት ድል ነስተው እንዲወጡ፣ አሸንፈው እንዲወጡ፣ ከሞት እንዲተርፉ የማዳን እጅህ ሞገስና ኃይል ከተገፉት ጋር እንዲሆን በኢየሱስ ስም እጸልያለሁ። ከተገፉት ጋር እንዲሆን፣ ግፍ ከደረሰባቸው ጋር እንዲሆን፣ ሰው የለኝም ብለው ካሉት ጋር አንተ አለህ የኔ ጌታ። ሙግታቸውን ተሟጋታለህ፣ ተሟገትላቸው። ፍርዳቸው ከአንተ ዘንድ ይሁን። የዳኛውን ልብ የነገስታትን ልብ እንደ ውሃ ፍሳሽ ወደ ወደድከው የምታዘነብል እግዚአብሔር የዳኛው ፍርድ ልብ በጉቦ ዓይኑ አሳውረውት ጠማማ ፍርድን እንዳይፈርድ በጌታ በኢየሱስ ክርስቶስ ስምና ስልጣን በጽድቅ እንድትሟገትላቸው እንድታድናቸው በጽድቅ እንድትፈርድላቸው ጻድቁ ጌታ ዛሬ አንተም እንደምትሰራ ያውቁና ያምኑ ዘንድ አይደለም ለእነሱ ለጠላቶቻቸው በጠላትነት በተነሱባቸው ሰዎች ሁሉ ጭምር ማዳን እንድታሳይ ጸልያለሁ። ይህን ሁሉ ስላደረግክ ስምህ ለዘላለም ይባረክ። አንተ ከኛ ጋር ነህና ክፉን አንፈራም። ቅዱስ ስምህ ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። ተባረኩ ወንድሞቼ እናቶቼ፣ ጸጋ ይብዛላችሁ። Oh Lord፣ ጌታ ኢየሱስ ስምህ ይባረክ፣
አሜን።
ስምህ ይባረክ።
አሜን።
እግዚአብሔር ይህንን አደረገ። ወንድሞቼ እናቶቼ ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን።
አሜን።
የኔን ስም አይደለም የምትጠሩት፣ ከታች የኔን ስም አይደለም የምትጽፉት። ኢየሱስ ስምህ ይቀደስ፣ መንፈስ ቅዱስ ክብር ላንተ ይሁን። የእሱን ስም ብቻ ነው። አንድ ሰው ስሜን እንዳይጽፍ። ምን የኔን ስም ትጽፋለህ ወንድሜ?
ለእኔ ስትንበረከኩ አስቡኝ በጸሎታችሁ። ኢየሱስ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ።
አሜን።
ይህንን ያደረግከው አንተ ነህና ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን ነው የሚባለው። ተባረኩ፣ ጸጋ ያብዛላችሁ።
አሜን።